ስላለኸው መልካም ጊዜ ተመስገን። አሁን በፊታችን ያለውን ጊዜ ውሰድ። ቃልህን ላክልን፣ ተናገረን፣ እንድንሰማ እርዳ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ስም አሜን። በዓለም የሚታዩ አራት ምልክቶችን ለማየት ሞክረናል ቅድም። አሁን ደግሞ በቤተ ክርስቲያን የሚታዩ ሌሎች አራት ምልክቶችን ለማየት እንሞክራለን። መቼም ከአዲስ ኪዳን እንደምንረዳው፣ ከቤተ ክርስቲያንም ታሪክ እንደምንረዳው፣ ቤተ ክርስቲያን የዛሬ 2000 ዓመት ገደማ በጨለማው ዓለም ላይ እንደ መብረቅ ነው የበረቀችው። በጣም እንደ ብርቱ፣ እንደ ኃይለኛ መብረቅ እና ያንን ጨለማ፣ በጣም ድቅድቅ የነበረ ጨለማ ወለል አደረገችው፣ አበራችው። ልክ በእግዚአብሔር ቃል እንደተጻፈ ብርሃን በጨለማ ይበራል፣ ጨለማ አላሸነፈው ተብሎ እንደተጻፈው እንደዛ ነው የሆነው። በጥቂት ዓመታት ዕድሜ ውስጥ እስከ የመንግስት ሃይማኖት እስከ መሆን ድረስ፣ እስከ መሆን ክርስትና ደረሰ። ተቃውሞ የነበረው በጣም ብርቱ ነበር። በጣም ብርቱ። ከአይሁድ እምነት ተቃውሞ ነበረ፣ ብርቱ ተቃውሞ ነበረ። ከጣዖታት አምልኮ በጣም ብርቱ ተቃውሞ ነበረ። ታላላቅ ጣዖታት ነበሩ በዛን ዘመን፣ ከዛሬው በበለጠ በጣም ታላላቅ ጣዖታት። በዚህ በግሪኩ ዓለም በነ ኤፌሶን፣ በዚህ በትንሹ እስያ እነ አርጤምስ የሚባሉ ጣዖታት ነበሩ። በጣም የታወቁ ጣዖታት፣ ዝነኛ የሆኑ፣ ገናና የሆኑ፣ ብዙ ሕዝብ በቃ የገበረላቸው ጣዖታት ነበሩ። በሌሎቹም ሀገሮች እንደዛው ነበሩ። ብዙ አማልክት ነበሩ። ግሪኮቹ በጣም ብዙ አማልክት ነበሯቸው። ከዚያ ብርቱ ተቃውሞ ነበረባት። ብርቱ የሆነ የፖለቲካ ተቃውሞም ነበር። የሮማ መንግስት ያሳድዳት ነበር። ብዙ ቅዱሳን በመስዋዕትነት ህይወታቸው ያልፍ ነበር። በጣም ብዙ ቅዱሳን በሮም ከተማ አሁን እዛ አቅራቢያ በሚገኘው ካታኮምብ በሚባለው ስፍራ፣ ይሄ ከከተማይቱ ወጣ ብሎ ምድር ውስጥ ያለ፣ እዚያ እስከ 6 ሚሊዮን ድረስ መቃብር ተገኝቷል። ምድር ውስጥ እስከ 6 ሚሊዮን የሚደርስ መቃብር ተገኝቷል። ከዛ ውስጥ ምናልባት 1-2 ሚሊዮኑ የአይሁዳውያን ሳይሆን አይቀርም ይባላል። 4 ሚሊዮን የማያንሰው ግን የክርስቲያኖች ነው። መስቀል ተገኝቷል። በመቃብራቸው ላይ መስቀል፣ የአሳ ስዕል፣ እንደዚህ የተለያየ ክርስቲያኖች ብቻ የሚጠቀሙባቸው ምልክቶች ተገኝተዋል። እንደዛ ነበር። ክርስትና የመንግስት ሃይማኖት እስከሆነበት እስከ አራተኛው ምዕት ዓመት መጀመሪያ ገደማ ድረስ በጣም ብርቱ ስደት ነበር። ክርስቲያኖቹ ዛሬ እኔና እናንተ እንደያዝነው ያለ መጽሐፍ እንደዚህ በደንብ የተዘጋጀ በእጃቸው አልነበር፣ ምንም አልነበር። አዲስ ኪዳኑ እንኳን ተጽፎ በሙሉ በስርዓት ተዘጋጅቶ ቀኖና ወጥቶለት እግዚአብሔር ቃል የሚባሉት እነዚህ ብቻ ናቸው ተብሎ ታትሞ ተባዝቶ በሰው እጅ አልነበር። በዚያን ጊዜ እንደዚህ ለማድረግ አይቻልም ነበር። እኛ ዛሬ ያሉን እነዚህ ብዙ የተለያዩ መሳሪያዎች፣ ጋጀቶች ምናምን አልነበረም። Tape recorder የለም፣ ሬዲዮ የለም፣ ምንም የለም፣ ምንም የለም። ግን ክርስትና እንደ ጉድ፣ እንደ ሰደድ እሳት ዓለሙን እያጥለቀለቀው ነበር። አማኞች ህይወታቸው ወይ እንድትቀርቧቸው፣ በጣም እንድትቀርቧቸው ያደርጋችኋል፣ ወይ እንድትርቋቸው ያደርጋችኋል። መሀል ቤት ልትሆኑ አትችሉም ጨርሶ። ወይ እንደዚህ ሰው ሆኜ ለአንድ ቀንም ሆኜ ልሙት፣ ከዛ በኋላ አንድ ቀንም እንኳን እንዲህ መኖር ከቻልኩ እንደሱ ልሁንና ከዛ በኋላ በማግስቱ ልሙጠው ያሰኛችኋል። ወይም ሁለተኛ እሱ የደረሰበት አልደርስም፣ የረገጠበት አልረግጥም ብላችሁ ካጠገቡ እንድትርቁ ያደርጋችኋል እንጂ እንደዚህ ክርስቲያን ሳይሆኑ ከክርስቲያን ጋር እንደዚህ እየተነካኩ እድሜ መጨረስ አይቻልም ነበር። ያ ጊዜ ነገሩ ሁሉ ልዩ ነበር። ቤተክርስቲያን አገልግሎት በጀመረችበት ዘመን የነበረው ሁኔታ እንደሱ ነበር። ጌታ ኢየሱስ ክርስቶስ ራሱ ሲሰብክ ሲጀምር እሱም እንደዛ ነው የሆነው። ጨርሶ የተለየ ነበር ህይወቱ፣ በጣም የተለየ ነበር። ማርቆስ ወንጌል ምዕራፍ 3ን አውጡና ትንሽ ነገር ላሳያችሁ እንዴት እንደነበረ ነገር። ማርቆስ ወንጌል ምዕራፍ 3 ማስተማር ገና ሲጀምር ገደማ የሆነ ነገር ነው እዚህ የምናገኘው። ቁጥር 20፣ ምዕራፍ 3 ቁጥር 20፣ ወደ ቤትም መጡ ደቀ መዛሙርቱና ጌታ ማለት ነው። እንጀራ መብላት ስንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት ወጡ። ገና ማስተማር እንደጀመረ ጨዋ ልጅ ነበረ። አባቱ ዮሴፍ ከሞተ በኋላ የሱን ስራ ተረክቦ በናዝሬት ከተማ የነበረውን shop፣ የ carpentry shop ተረክቦ የ carpentry ውን ስራ እየሰራ ቆንጆ ጠረጴዛ፣ ቆንጆ ወንበር፣ ቆንጆ ቁም ሳጥን ሁሉ እየሰራ እየሸጠ በሚገኘው ገቢ ቤተሰቡን እያስተዳደረ የሚኖር ጨዋ ሰው ነው የነበረ። 30 ዓመት ሲሆነው ግን ወጣት ነበር እና እያስተማረ መዞር ጀመረ። ብዙ ህዝብ ሊከተለው ጀመረ። እና ያን ጊዜ ሰው ምን እስኪሆን ነው የምትጠብቁት አለ ቤተሰቡ። ማርያም ቤተሰቦቹ ምን እስኪሆን ነው? አበደ እኮ ልጁ፣ ጨርቁን ጣለ እኮ፣ ዝም ነው የምትሉት ምናምን አሉ። ያው ያበደ ሰው ይታሰራል። በቃ እንደሱ ሆነ እና ዘመዶቹ ሰምተው አበደ ብለዋልና ሊይዙት ወጡ። ይህንን ሊይዘው የወጣውን ቡድን የምትመራው የነበረችው ማርያም ራሷ ነበረች። እሷ ነበረች ግንባር ቀደም መሪው ማርያም እናቱ። ብዙ ነገር ታውቃለች። መልአኩ ገብርኤል የተናገራትን ታውቃለች። እረኞቹ በወለደች ጊዜ መጥተው እረኞቹ የተናገሩትን ነገር ታውቃለች። እንዴት መልአክ መጥቶ እንደነገራቸው። ኤልሳቤጥ የመጥምቁ ዮሐንስ እናት ገብርኤል እሷም እንደጸነሰች በስተርጅናዋ ከጸነሰች አሁን እሷም 6 ወር ገደማ እንደሆናት ለማርያም ሲነግራት ገብርኤል እሷ ወደ እሷ ነበር ሄደችው። እሷ ጋር ደግሞ በደረሰች ጊዜ ኤልሳቤጥ የተናገረችውን ነገር ታውቃለች። ሕፃኑ ደግሞ በውስጧ ያለው ሽሉ እንኳን በውስጧ እንደሰገደ ጭምር ነግራት ነበር። ታውቃለች። ይሄንን ሁሉ ታውቃለች። ልጁ ተወልዶ 40 ቀን ሲሆነው ወደ ቤተ መቅደስ ይዘውት ሲመጡ የመንጻታቸው ወራት ከተፈጸመ በኋላ ስምዖን ይሄን ሕፃን ልጅ ከነሱ እጅ ተቀብሎ ታቅፎ የተናገረውን ነገር ታውቃለች። ሐና የምትባል ያቺ መበለትን ሴት 80 ዓመት የሞላት ሴት ስለዚህ ሕፃን የተናገረችውን ታውቃለች። ለሰው ሁሉ ትናገር ነበር። መሲሁ እንደሆነ፣ አዳኙ እንደሆነ፣ የተቀባው እንደሆነ። ስምዖን እንደውም በቃኝ፣ እኔ ይሄ ካየሁ በቃኝ፣ ምን አደርጋለሁ ጌታ ሆይ አሰናብተኝ፣ በቃ በሕዝቡ ሁሉ ፊት በዓለሙ ሁሉ ፊት ያዘጋጀውን ማዳንህን አይቻልም፣ በቃኝ፣ ሌላ ምን እፈልጋለሁ በምድር ላይ? ይሄን ሁሉ ሰምታለች። ልባም ሴት ነች። በልቧ ትጠብቀው ነበር ይላል መጽሐፍ። ይሄን የተናገረችውን ሁሉ የሰማችውን ሁሉ በልቧ ትጠብቀው ነበር ይላል። 12 ዓመት በሆነው ጊዜ ወደ ቤተ መቅደስ ይዘውት ሄደው በዚያ እንደቀረም ታስታውሳላችሁ። እነሱ ሲመለሱ ከሰው ጋር ነው ያለው ብለው፣ እሱ ግን እዛ ለካ ቀርቶ ኖሯል። 2 ቀን ከተጓዙ በኋላ ሲፈልጉት አጡት። እንደገና retrace አደረጉ መንገዳቸውን ወደ ኋላ እንደገና ተጉዘው ወደ ኢየሩሳሌም መጡ። ወደ ቤተ መቅደሱ ሲመጡ እሱ እዛ ከአዋቂዎቹ ጋር ከ scholar ኦቹ ጋር ከሊቃውንቱ ጋር ቁጭ ብሎ ጥያቄ ይጠይቃል፣ ጥያቄ ይመልሳል። ምን ነው ልጄ፣ ምን ነው እንዲህ አደረግክ? እኔና አባትህ ተጨንቀን ስንፈልግ ስትለው ለምን ትፈልጉኛላችሁ? በአባቴ ቤት ውስጥ ነው ያለው። በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁም ነበር ያላትንም ታስታውሳለች። አልረሳችም። ይሄ መጽሐፉ በግልጽ በልቧ ተጠብቀው ነበረ ይላል። ግን ማስተማር በጀመረ ጊዜ ለሷም እንኳን ይሄ ሁሉ ቅድመ information ለነበራት እንኳን ነገሩ እንግዳ ሆነባት እና ለአጭር ጊዜም እንኳን ቢሆን ተወናበደች። ለአጭር ጊዜ ነው እርግጥ፣ ቶሎ ብላ አምናለች፣ ቶሎ ብላ ልትከተለው ጀምራለች። እሷ ግን ቢሆን መጀመሪያ ላይ ለእሷም ቀላል አልነበረም ልላችሁ ብዬ ነው። እና መጡ፣ ሊይዙት መጡ። ወደ ቁጥር 31 ዝቅ በሉና ተመልከቱ። እናቱና ወንድሞቹ መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበሩና እነሆ እናትህ ወንድሞችህም በውጪ ቆመው ይፈልጉሃል አሉት። ሊገቡ አልፈለጉም። የጴንጤዎች ስብሰባ ነው። ወደ ጴንጤዎች ስብሰባ ማን መግባት ይፈልጋል? እናንተም አሁን ግድ ደርሶባችሁ ነው እንጂ መቼ ወዳችሁ መጥታችሁ ነው? መጀመሪያ ላይ እዚህ ስትለመኑ ስንት ጊዜ አስቸግራችሁ ቀርታችሁ አልነበር? በኋላ ግን ባለቤቱ መጥቶ ነው መቼም ጋማ ጋማችሁን ይዞ አመጣችሁ እንደምን። እኔንም እንደሱ ነው ያደረገኝ። እኔንም እንደሱ ነው እንጂ ወደን አልመጣም። እዚህ ስብሰባ እኮ ወዶ የመጣ ሰው እኮ የለም። ውሸቴን ነው? አዎ እውነት እኮ ነው። ሁላችንም እኮ ጌታ አሸንፎን ነው የመጣ ነው እንጂ እኮ ወደን ፈልገን እኮ በእውነት አልነበር። ማን ሊመጣ ይፈልጋል እዚህ? እነዚህ በጣም ስማቸው የጠፋ ሰዎች ናቸው። በብዙ በብዙ መጥፎ ነገር ነበር የሚከሰሱት የሚወነጀሉት የነበረው እና ከነሱ አንዱ መሆን ማን ይፈልጋል? እኔ አልፈልግም ነበር ከነሱ አንዱ መሆን። እና ማርያምና ልጆቿም እንደዛ ነበሩ። ወደ ጴንጤዎቹ ስብሰባ መግባት አልፈልጉም። ደጅ ቆመው ኑ እንጂ ኑና ንገሩት፣ እኛ ገዛ ገባ እና ገባ ከረ ቆጣኛ ብቻ እሱን ጥሩልን፣ ይሄን መልስ ንገሩልን ብለው ነበር ወደ እሱ የላኩት። እና መጥተው ሲነግሩት ያለውን ነገር ተመልከቱ። እውነትም እብድ ያሰኛል ያለውን ነገር ስትሰሙ ተመልከቱ። ቁጥር 33 መልሶ እናቴ ማን ናት? ወንድሞቼ እነማን ናቸው አላቸው። በዙሪያው ተቀምጠው ወደ ነበሩትም ተመለከተና እነሆ እናቴ፣ እነሆ ወንድሞቼ፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴ፣ እናቴ አለ። ይሄ ታዲያ ያለ ጥርጥር ይሄ ያበደ ሰው ንግግር አይደለም? ማናት እናቴ? መጥቶ ሰው እናትህ ትፈልግ ማናት እናቴ? አሁን እናንተ እንደሱ ብትሉ ምን ትባላላችሁ? እናታችሁ ከሀገር ቤት መጥተው ደጅ ቆመው ይጠብቋቸው ሲባል ሁሉ ስብሰባ ይቀራል እንጂ እናንተ በወንበር ላይ ነው ሮጣችሁ የምትሄዱት። በወንበር ላይ እየዘለላችሁ ነው የምትወጡት እንጂ አሁን እነሱ ትላላችሁ። ፓስተሩም እንኳን ቢሆን ያው ወንበር ላይ ተረማምዶ በሚሄድ ይመስለኛል። ጌታ ኢየሱስ ግን ማናት እናቴ አላቸው። ማናቸው ወንድሞች? የእግዚአብሔርን ፈቃድ የሚያደርግ እሱ እናቴ ነው፣ እሱ ወንድሜ ነው፣ እሱ እህቴ ነው። የእብድ ሰው ንግግር ይመስላል። ምላችሁ ልዩ ነበር እላችሁ ብዬ ነው። ክርስትና በጣም ልዩ ነበረ። ነገር ሁሉ ልዩ ነበር። ደቀ መዛሙርቱም ሲጀምሩ እንደዛው ነበሩ። እሱ ከሄደ በኋላ የተለዩ ህዝብ ነበሩ። ጨርሶ የተለዩ ናቸው። ላሳያችሁ፣ እነሱንም ላሳያችሁ። ወደ ሐዋርያት ሥራ ምዕራፍ 17 ስትሄዱና እንደው ለመነሻ እንዴት እንደነበረች ቤተክርስቲያን እንድናይ በተሰሎንቄ የሆነ ነገር ነው። እነ ጳውሎስ በተሰሎንቄ ወንጌል በሰበኩ ጊዜ የሆነ ነገር ነው። ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። በተሰሎንቄ የሆነ ነገር እነዚህ ዓለምን ምን ያደረጉ? ዓለምን ያወኩ፣ ዓለምን ያወኩ። ስለኔና ስለእናንተ እንደዚህ ይባላል። እኛ ምን አውቀን እናውቃለን? ማንን አውቀን እናውቃለን? እኛ በጎች ለራሳችን እኛ ምን እንታወቃለን እንጂ እኛ ምን እናውቃለን? ከኛ የተነሳ ማን ጤና ያጣል? ማን እንቅልፍ ያጣል? ማን ሰላም ያጣል? እኛ እኮ ማንም አናውቅም እኮ በእውነት እኛ ያውኩናል። እኛ ዓለም ታውከናለች እንጂ እኛ ዓለምን መቼ አስቸግረናት እናውቃለን? እነዛ ሰዎች ግን እንደኛ አልነበሩም። አያችሁ፣ የድሮውን ማወቅ ጥሩ ነው። ስታንዳርዱን ማወቅ ጥሩ ነው። ያንን ካላወቅን እኮ ወዴት እንደወረድን ለማወቅም አንችልም። የኛው ልክ ሊመስለን ይችላል። ልክ ሊመስለን ይችላል። የድሮ ግን እንደዚህ ነበር። ዓለምን ያወቁ ይባሉ ነበር። ምዕራፍ 19ን ተመልከቱ። ምዕራፍ 19 ቁጥር 26 በኤፌሶን የሆነ ነው ደግሞ ይሄ። በኤፌሶን የዚች የአርጤምስ ምስል በወርቅ የተሰራ በብር የተሰራ አንጥረኞቹ እሱን እየቸረቸሩ ከብረው ይኖራሉ። በቃ ሰው ሁሉ ይገዛል። እሱ ቅርጽ ቅርጽ በወርቅና በብር የተሰራ ቅርጻ ቅርጽ የተሰራ የገዛ በቤቱ ያስቀምጣል፣ በአንገቱ ላይ ያደርጋል፣ ምን ያደርጋል፣ ምን ያደርጋል። እና አንጥረኞቹ በጣም ቢዝነስ፣ ቆንጆ ቢዝነስ ነበራቸው። ጳውሎስ እዛ ገብቶ መስበክ ሲጀምር ቀስ እያለ 3 ዓመት ብቻ ነው የቆየው። ንግዱ ቀዘቀዘ። ቅርጽ የሚገዛ ሰው ጠፋ በቃ። እና አንዳንዶቹ እንግዲህ እንትን አስነሱ፣ ቀሰቀሱና ረብሻ አስነሱ በኤፌሶን ከተማ። እነሱ የተናገሩትን ነው እዚህ የምናገኘው። ቁጥር 26 ላይ ያለው ብቻ ባነበው እስከ 27 ባነብ ይበቃል። ይህም ጳውሎስ በእጅ የተሰሩቱ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል። አያችሁ፣ በእጅ የተሰሩት ምን አይደሉም፣ አማልክት አይደሉም ብሎ በኤፌሶን ብቻ። ኤፌሶን እኮ በጣም ትልቅ ከተማ እኮ ነች። ያን ጊዜ በጣም ትልቅ ከተማ፣ እስከ 500,000 ነዋሪ ያለባት ከተማ። በኤፌሶን ብቻ አይደለም በእስያ ሁሉ። እስያ ማለት ደግሞ ቱርክ ነው። የዛሬው ቱርክ ነው። ትልቅ ሀገር እኮ ነው። ትንሹ እስያ የሚባለው በጣም ትልቅ ሀገር ነው እኮ ቱርክ። ዛሬም ቢሆን ትልቅ ሀገር ነው። በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል። ስራችን እንዲናቅ ብቻ አይደለም፣ እኛ ለቢዝነሳችን ብለን አይደለም ነው የሚለው ሰውየው። ለቢዝነሳችን ብለን አይደለም። እስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷም ደግሞ እንዳይሻር ያስፈራል። በ3 ዓመት ውስጥ አርጤምስ የተባለችውን ጣዖት እንዲሽራት እንዲያሽራት ደረሰ የጳውሎስ ትምህርት። ህዝብ ሁሉ እንዲተዋት። እንዴት ያለ impact በከተማ ላይ በአገር ላይ ያመጡ እንደነበረ ተመልከቱ። እነዚህ ክርስቲያኖች እንዴት ያለ ተጽዕኖ፣ በጎ ተጽዕኖ በምድሪቱ ላይ እንዳመጡ በመላው እስያ ላይ 3 ዓመት ባልሞላ ጊዜ ውስጥ ሲጀምሩ በቁጥር 12 ነበሩ በኤፌሶን። 12 ጳውሎስ ሲመጣ ሲያገኛቸው 12 ብቻ ነበሩ። እነዛ ሰዎች ምንም አይነት facility በእጃቸው የሌለ፣ ሬዲዮ የለ፣ ቴሌቪዥን የለ፣ ምን የለ፣ ምን የለ፣ ኮተት የላቸው። ዛሬ እንደኛ እኛ ኮተታ አይደለን፣ በጣም ብዙ ኮተታ። የፈሪ ዱላው ስንት ነው ይባላል በሀገራችን። የፈሪ ዱላ ስንት ነው እንደሚባል ታውቃላችሁ? 30 ነው የፈሪ ዱላ። አንድ በትር ብቻ ይዞ ይወጣ መሰላችሁ? ፈሪ 30 ነው የሚይዘው። በአንዱም ሳይመታ ይመለሳል። በአንዱም ሳይመታ ሸክም ነው ትርፉ የሱ በቃ። ቆይ በዚህ ይላል፣ ቆይ ደግሞ ሌላ ይጨምራል፣ ቆይ በዚህ ደግሞ ነርተዋለሁ ይላል፣ ከዚህ ደግሞ ቆይ ነርተዋለሁ ይላል። ይሰበስብ ይሰበስብ ይሰበስብና በአንዱም ዱላ ሳይማታ ዱላውን በሙሉ አስረክቦ እሱ ተደብድቦ ወደ ቤቱ ይሄዳል። የኛ እንደሱ ነው። ግሪክኛው ይዘናል፣ ዕብራይስጡን ይዘናል፣ commentary ውን ይዘናል፣ ያንን ይዘናል፣ Bible dictionary፣ Bible ምናምን ምን ያልያዝነው ነገር የፈሪ ዱላ ይሏቸዋል። እሱ ብዙ ነው። ይኸውላችሁ ክርስትና እንደዚህ ነበር። የሚያስፈራ ነገር ነው የነበረው ክርስትና በእውነት። በዚያ ፍጥነት ቀጥሎ ቢሆን ኖሮ ምን ይኮን ነበር? ምድር ምን ትሆን ነበር? በእውነት ግን በዚያ ፍጥነት አልቀጠለም። በዚያ ፍጥነት አልቀጠለም። ብዙም ሳይቆይ 500 ዓመተ ምህረት ገደማ ላይ ሞተ ማለት ይቻላል። Literally ሞተ። በቃ ነፍስ ብቻ አልወጣችም እንጂ በቃ ሞተ። 500 ዓመት ላይ ወደ ሰርዴስ ቤተክርስቲያን እድሜ ላይ ስትደርሱ በቃ ሞተ። አሁን ታድሶ ሆነ። በ16ኛው ምዕት ዓመት እዚህ ሀገር ነው የጀመረው። እነ ማርቲን ሉተር የተነሱ ጊዜ እሱም ጥቂት ጊዜ ጥቂት ጊዜ ሄደና አሁን ያ ሁኔታ አይደለም ያለው። አሁን ያለው ሁኔታ የሚያሳዝን በውጪ ላሉትም በውስጥ ላሉት ምንድናቸው? አሁን በቤተ ክርስቲያን ውስጥ የሚታዩት ምልክቶች እነሱን አራት አሳያችኋለሁ። ቅድም እንዳደረግነው አራት። አንደኛው ምን ተብሎ በአማርኛ እንደሚጠራ አላውቅም፣ ግን እንግሊዝኛው apostasy ነው የሚለው። Apostasy ማለት መውደቅ ማለት ነው። ከስታንዳርድ መጉደል ማለት ነው። መስፈርቱን አለማሟላት ማለት ነው። በተቀመጠው ሚዛን ላይ አለመገኘት ማለት ነው። Apostasy ማለት በአዲስ ኪዳን ውስጥ በብዙ መንገድ ተገልጧል። እሱ ነገር በብዙ መንገድ ጥቂት ጥቅሶችን ላሳያችሁ። ማቴዎስ ወንጌል ምዕራፍ 24፣ ማቴዎስ 24 ቁጥር 10 እና 11። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። በዚያን ጊዜ መቼ ነው ይሄ ሁሉ የሚሆነው? የመምጣትህና የዓለሙ መጨረሻ ምልክቱ ምንድነው ነበር ብለው የጠየቁት። በዚያን ጊዜ አላቸው ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ። አንዱ ሌላው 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 አሳልፎ ይሰጣል። ክርስቲያኖች ማለት ነው። ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ደግሞ ያስታሉ። በዚያን ጊዜ እንደዚህ ነው። ይሄ አሁን የለም፣ አሁን የለም። ይሄ ሞልቷል እንጂ ይሄ ልንክደው እንችላለን? በፍጹም እኮ ልንክደው አንችልም። ይሄን ማስተባበል ማን ይችላል? ይሄ ግልጽ ነው። ዓለም ሁሉ የሚያየው ነው። ዓለም ሁሉ የሚያየው ነው። ይሄን እኛ እንካድ ብንለው እንዴ ዋሾች ነው የምንባለው፣ ዋሾች ነው የምንባለው። ዓለም ሁሉ የሚያውቀው ነው። ሀገር የሚያውቀው ነው። ፀሐይ የሞቀው ነገር እኮ ነው። ብዙዎች አልተሰናከሉ፣ በየቀኑ የተሰናከሉ ናቸው ብዙዎች። ቤተክርስቲያን የማይመጡ ክርስቲያኖች አታውቁም? ተሰናክለው በቤታቸው የቀሩ አታውቁም? አልሄድም፣ እዛ አልሄድም፣ ጌታን አልተውኩም፣ ግን church አልሄድም። ምን ነው? አይ እዛ መሄድ አልችልም። ምን church አለና ነው የሚሄደው? እዚሁ ብቻዬን፣ እዚሁ ብቻዬን። እዚህ የሚሉ ተሰናክለው ደግሞ የሚያቆም አይነት ነው ይቀጥላል እንጂ በየጊዜው የሚሰናከለው ሰው አበዛዙ፣ መሰናከያ ምክንያቱ አበዛዙ ራሱ፣ ምክንያቱ ራሱ። ቅድም ምሳ ስትበሉ ኮካኮላ ጠጥታችሁ ሄደ፣ እንዴት ኮካኮላ በቤተክርስቲያን ውስጥ ይጠጣል ብሎ ሰው ቢሰናከል ምንም ልትሉ አትችሉም። በዚህ ዘመን ይቻላል። እንዲህ ባለ ቀላል ነገር ሰው ሊሰናከል ይችላል። ኮካኮላ ትጠጣለህ አንተ ፓስተር በቀለ ኮካኮላ ስትጠጣ አይቻለሁ። እንዴት አድርጌ እኔ ከአንተ ጋር አብሬ ጌታን ለማምለክ እችላለሁ ኮካኮላ ከሚጠጣ ፓስተር ጋር ብሎ አንድ ሰው ሊሰናከል ይችላል። ምላችሁ እስካሁን እንደሱ ያለ ሰው የለም። ግን አንዳንድ ሰዎች የተሰናከሉበት ምክንያት ሲታይ ልክ እንደዛ አይነት ነው። ልክ እንደዛ አይነት መሰናከያው ምክንያት አበዛዙ አሁን ይሄ አሰናከል በቃ ተሰናከለ። ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ። ይሄ የሆነ ነገር፣ ይሄ የሆነ ነገር። አንዳንዶች ስለ ሌሎች ይናገራሉ፣ ጋዜጣዊ መግለጫ ይሰጣሉ ለዓለም ሁሉ ስለ ወንድሞቻቸው፣ ስለ አንዳንዱ ብልት ሌሎች ብልቶች መግለጫ ለማን ነው የሚሰጡት? ለዓለም ለዓለም። ይሄ አይደለም እንዴ አሳልፎ መስጠት እኮ ማለት እኮ ይሄ ነው። በቃ እነዛ ስለነዛ፣ እነዚያ ስለነዛ፣ እነዛ ስለነዚያ በሉ በቃ ይሄ ነው። እርስ በርሳቸው ይጣላሉ። ለያዥ ለገናዥ ያስቸገረ ጥል፣ ለአስታራቂ ያስቸገረ ጥል ይጣላሉ። ይሄ ዘመን ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ደግሞ ያስታሉ። ብዙዎች ይሰሟቸዋል። ሐሰተኞቹ ነቢያት ትንቢታቸው ግልጽ ነው። ከመጽሐፍ ቅዱስ ቃል ጋር አብሮ አይሄድም። ማንም ሰው በቀላሉ አይቶ ሊለየው ይችላል፣ ሊያውቀው ይችላል። ግን አሁን ብዙዎቹ ያንን ሰምተው ከእግዚአብሔር ቃል ጋርም አያስተያዩትም፣ ይስታሉ። በቃ ብዙዎች ናቸው ነው የሚለው፣ ጥቂቶች አይደለም። ነቢያቱም ብዙ ናቸው፣ የሚሰሟቸውና የሚስቱትም እንደዚሁ ብዙዎች ናቸው ይላል።
ስታንዳርዱ በእጃቸው እያለ ማለት ነው። በእጃቸው እያለ በዚህ ቃል መመዘኛነት ትንቢቱን ሁሉ ሊመዝኑ ሲገባቸው ግን በዚህ ቃል መሰረት አይመዝኑም። ይሄ አሁን ያለ ነው፣ የሚታይ ይሄ ማለት ነው። Apostasy ማለት ይሄ ማለት ነው። Apostasy ይሄ። ሁለተኛ ጢሞቴዎስ ምዕራፍ 4ን ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እና 4። ከአዲሱ መደበኛ ትርጉም ላንብብ። ይሄንን ከቁጥር 1 ጀምሮ ላንብብ እስከ 4 ድረስ ወይንም እስከ 5 ድረስ። በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሰብ ይህን አደራ እልሃለሁ። ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታ። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማው የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላል። ይሄ አሁን ያለ ነገር በዚያን ጊዜ ስለሚሆነው ነገር ነው የሚናገር። እንደዚህ ይሆናል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሕይወት የሚገኝበት ማለት እውነተኛው ወንጌል ማለት ነው። የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ማለት ነው። የቅድስና ሕይወት ትምህርት ማለት ነው። በቅድስና ኑር፣ እግዚአብሔርን በመፍራት ኑር፣ ክርስቶስን እየመሰልክ ኑር፣ ከዓለም የተለየ ሆነህ ኑር፣ ተቀድሰህ ኑር። እሱ ነው ሕይወት የሚገኝበት ትምህርት ማለት። እሱን ትምህርት ግን የማይታገሱበት ዘመን ይመጣል። አይታገሱም። አበዛችሁት፣ አሁንስ ዝም ብላችሁ ታካብዳላችሁ ይላል። አሁን ይሉ እሱ ታካብዳላችሁ እኮ ፓስተር በቃ እናንተ እኮ ታካብዱባላችሁ በጣም ሁሉ ጣጣ እኮ የለውም ክርስትና፣ ሁሉ ጭንቅ እኮ የለውም ይላል። እንደሱ ይላል። ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው የሚመቻቸውን አይነት ትምህርት የሚያስተምሯቸው ማለት ነው። ሐሰተኛ አስተማሪ ሁሉ ያለዚያ ተማሪ ከየት ያገኝ ነበር? ሊሰማቸው የሚወድ ሰው ስላለ ሐሰተኛ አስተማሪ ሁሉ ብዙ ተከታይ አለ። ኧረ ተው ቢባሉም እንኳን አይሰሙም ብዙዎች። ኧረ ተው እናንተ ሰዎች፣ እነዚህ ሰዎች እኮ ትንሽ ችግር አለ፣ ትምህርታቸው ላይ ችግር አለ፣ ቤተክርስቲያን በዚህ ትምህርት ብዙ አልተስማማችም። ዝም ብላችሁ ነው እናንተ፣ ዝም ብላችሁ ነው እንዴ? እግዚአብሔር ቃል ነው የሚያስተምሩት፣ ከመጽሐፍ ቅዱስ ነው ያስተማሩት። ዝም ብላችሁ ነው እናንተ ጣጣ ታበዛላችሁ ይላል። ከዛ ጥለው ይሄዳል። እምቢ ካላችሁ እናንተ ቤተክርስቲያናችሁን ጥለው ይሄዳል። በቃ ይሄ ዘመን በጣም ይሄ የምታውቁትን ነገር ነው የምነግራችሁ። ሀገር ቤትም እኛ የምናውቀው ነው፣ እናንተም የምታውቁት ነው። በዓለሙም ሁሉ ያሉ ክርስቲያኖች ሁሉ ይሄ የሚያውቁት ነው። በቃ እንደሱ አሁን መሰረታዊ የክርስትና አስተምህሮ doctrine የሚባለውን ነገር በቃ አቅጥነውት አቅጥነውት ቅራሪ የማያሰክር ራስ ላይ የማይወጣ አድርገው። ክርስትና ግን የሚሰነፍጥ የሚሰነፍጥ ትምህርት ነበር። ሰናፍጭ ሰናፍጭ ታውቃላችሁ? የሰናፍጭ ከአዋዜ ጋር ከቁርጥ ስጋ ጋር ሰናፍጭ ማለት እንደዚህ ታደርጉት አናታችሁ ላይ ነው የሚወጣው። በጣም ያዞረዋል። ክርስትና እንደሱ የወይን ጠጅ አይደለም እንጂ ያሰክራል። ዛሬ ማን ይሰክራል በክርስትና? ማንም ይሰክር ቅራሪ ሆኗል ዛሬ ክርስትና ቅራሪ በቃ አልጫ የማይኮሰትር የሰውን አኗኗር የማያስቀይር። አዲስ አበባ የመጣችሁ እንደሆነ በርጫ ቤት ወይ ወይንም ሺሻ ቤት መዝሙር ነው የሚዘምረው። መዝሙር ነው የሚዘምረው። የቦብ ማርሌ ዘፈን መስሏችኋል? መዝሙር የኛ ወንድሞችና እህቶች መዝሙር ተደርጎ ሺሻ በርጫ። ይሄ ማለት በጣም እኮ የሚያሳዝን እኮ ሁላችሁ የሚያሳዝን። ይህንን admit ማድረግ አለብን። ብንደባብቀው ምንም አይጠቅምም። እውነቱን መናገር ጥሩ ባይሆን እውነቱን ተናግረን እግዚአብሔር ሆይ አታወጣንም ከዚህ እንለዋለን። አታወጣንም ከዚህ፣ እስከ መቼ እንደዚህ እንቀጥላለን? እስከ መቼ አንተ ዝም ትለናለህ? እንዴት ያስችላል? እኛማ በቃ ከዚህ እኛ በራሳችን ጉልበት ልንወጣ አንችልም። አንተ እንዴት ዝም ትለናለህ ብንለው ነው የሚሻለው እንጂ ብንደብቀው ዋጋ የለውም። ብንደብቀው ዋጋ የለውም። ይሄ ማለት ነው apostasy ማለት ይሄ ማለት ነው። ቲቶን ተመልከቱ። ቲቶ ምዕራፍ 1 ቁጥር 16፣ ቲቶ 1:16። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ክዱት። አያችሁ፣ እግዚአብሔር በቃል ብቻ አይደለም የሚካደው፣ በንግግር ብቻ አይደለም እግዚአብሔር የሚካደው። እግዚአብሔር የለም በማለት ይካዳል። እግዚአብሔር አይ አለ እየተባለም ይካዳል። አለ፣ ጌታ ኢየሱስ አለ፣ ስለ ኃጢአታችን ሞቷል፣ ተቀብሯል፣ ተነስቷል፣ በሶስተኛው ቀን ወደ ሰማይ አርጓል፣ በአባቱ ቀኝ ተቀምጧል፣ ከዛ ደግሞ ወደፊት ደግሞ በክብር ይመጣል እየተባለ እግዚአብሔር ይካዳል። እንደዚህም ያለ ክህደት አለ። በምንድን ነው እሱ ክህደት? በስራ ነዋ፣ በስራ ነዋ። ለዚህ ለምናምነው እምነት ተገቢ የሆነ አኗኗር አለ። ተገቢ የሆነ አኗኗር መጽሐፉ እንደሚለው ኤፌሶን ምዕራፍ 4ን አውጡና እዩ። ጳውሎስ የሚላቸውን የኤፌሶን ሰዎች ኤፌሶን 4:1ን ተመልከቱ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። አያችሁ፣ ለተጠራንበት ለዚህ ክቡር ጥሪ፣ ለዚህ ዘላለማዊ ጥሪ ተገቢ የሆነ መመላለስ አለ። አኗኗር ማለት ነው። የዳነ ሰው የሚታወቀው አትቀምሱት፣ እንደዚህ አድርጋችሁ እንደ ስኳር አትቀምሱት። በምልልሱ ነው የሚታወቀው። በሱ እኮ ነው ምስክሩ እኮ፣ ማስረጃው እኮ እሱ ነው። ማስረጃው እኮ ድኛለሁ እያለ ስለሚናገር አይደለም፣ ስለሚዘምር አይደለም፣ ስለሚሰብክ አይደለም። ማስረጃው ምልልሱ ነው። የህይወት ለውጥ የሚታይ ነገር ነው። እሱ የሚታይ ነገር ነው። እሱ አይደበቅ፣ እሱ አይደበቅ። ሰው በቤቱ እንዴት ነው የሚኖረው? ሰው በቤተ ክርስቲያን ውስጥ እንዴት ነው የሚኖረው? ከሌሎች አገልጋዮች ጋራ፣ ከቤተ ክርስቲያን መሪዎች ጋራ፣ ከእግዚአብሔር ሕዝብ ጋራ እንዴት ነው የሚኖረው? በዓለም ውስጥ እንዴት ነው የሚኖረው? ከስራ ባልደረቦቹ ጋር እንዴት ነው የሚኖረው? በትምህርት ቤት እንዴት ነው የሚኖረው? ይታያል፣ አይደበቅም። እሱ አይደበቅም። አያችሁ፣ እሱ የግንባር ስጋ ነው። እሱ የግንባር ስጋ ነው። ቃልና ህይወት መጣጣም አለባቸው። ካልተጣጣሙ ችግር አለ። ዛሬ እንደሱ እንኳን ሰዎችን ብትሏቸው እኔ በቃ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ይሏችሁ። እንደዚህ ማለት ትሆን አትችልም የኔ ወንድም፣ እንዴ ቃሉ እኮ እንደሱ አለ። ተው እሱን፣ እኔ እንደሱ፣ እኔ ግን እንደዚህ ነኝ፣ እንዴ ነው እግዚአብሔር የፈጠረኝ፣ በቃ እኔ ትቀበለኛለህ ተቀበለኝ፣ ሌላ እኔ ምናምን ምናምን ይሏችሁ፣ ጥቅስም ይጠቅሱላችኋል። እንደሱ ብሎ ነገር ግን የለም። እንደሱ ብሎ ነገር የለም። Apostasy ማለት ይሄ ህይወትና ቃልና ህይወት አራምባና ቆቦ ሲሆኑ፣ ፍየል ወዲህ ቅዝምዝም ወዲያ ሲሆኑ apostasy ማለት እሱ። Apostasy ማለት እሱ። ስሙ አለ፣ ስርዓቱ አለ፣ form ኡ አለ፣ ህይወቱ የለም። ቦይ አለ፣ ቆንጆ ቦይ የተቆፈረ አለ፣ ውሃ የለም የሚፈስ በቦዩ ላይ። ቧንቧ የተዘረጋ አለ፣ ውሃ የለም። ሽቦ አለ የተዘረጋ፣ መብራት የለም። Switch ኡን on off ቃ ቃ ቃ ቃ ልታደርጉ ትችላላችሁ። ብልጭ የሚል መብራት ምንም የለም። ሽቦ አለ፣ አምፖሉ አለ፣ ሁሉ በቦታው አለ፣ ብርሃን የለም።
ነው። Apostasy ማለት እሱ መልኩ አለ፣ form ኡ አለ፣ ይዘቱ የለም። Nominalism የሚባለው ስመ ክርስትና የሚባለው መልክ ብቻ ማለት ነው። መልኩ አለ። እንዴት አደርክ? እግዚአብሔር ይመስገን፣ ጌታ ይመስገን አለ። እሱ አለ። ጌታ ይመስገን ስላለ ግን ሰው ክርስቲያን ነው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ እንደሱ አለ ጌታ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ አባቴ መንግስት የሚገባ እንዳይመስላችሁ አላቸው። እሱ ማለት ነው apostasy ማለት እሱ። እግዚአብሔር ከሱ ይጠብቃል። በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። ለምን እያስመሰለ እየሸነገለ ይዞ ገደል የሚያገባ ነገር ነው። አለ፣ በቅዱሳን ህብረት ውስጥ አለ፣ ዝማሬው ውስጥ አለ፣ ስብከቱ ውስጥም አለ፣ ስነ ስርዓቱ ሁሉ ውስጥ አለ፣ የጌታ ራት ስትወስዱ አለ፣ ሁሉ ጋር አለ፣ ሁሉ ጋር አለ። እዛ ነው የሌለው፣ እዛ የለም። እሱ አደገኛ መታወቂያ አለ፣ የቤተ ክርስቲያን ስምም አለ። ወንጌላዊም ሊባል ይቻላል፣ ፓስተርም ሊባል ይቻላል፣ ሌላም ስም ሊሰጠው ይቻላል። ታፔላ አለ፣ ምን ችግር የለም። ህይወት ግን የለም። አያችሁ እንዴት ያለ ክፉ ዘመን ነው። ብቻ እሱ ማለት ለሰርዴስ ቤተክርስቲያን ጌታ ኢየሱስ የላከላት አይነት መልእክት ነው። ሰርዴስን ተመልከቷት ምዕራፍ 3 ላይ በሰርዴስም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ፣ ግን ሞተሃል። ስም አለ፣ ግን ሞተሃል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም፣ ከቶ አታውቅም። ቁጥር 5 ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ስሙን ከሕይወት መጽሐፍ አልደመስስም። ምን ማለት ነው? ከሕይወት መጽሐፍ ስም ምን ሊሆን ይችላል? ሊደመሰስ ይችላል ማለት ነው። ጌታ ነው ተናጋሪ። ስሙን ከሕይወት መጽሐፍ አልደመስስም ማለት ስም ከሕይወት መጽሐፍ ሊደመሰስ ይችላል ማለት ነው። ግልጽ እኮ ነው። ግልጽ እኮ ነው። አይደመሰስም የሚለው አሉ አይደለም? አይደመሰስም እንዴ ቀልድ ነው እንዴ? አንድ ጊዜ ተጽፏል። ምንም ላጲስ የለም ከዛ ላይ ስም የሚያነሳ። አትሞኝ ወንድሜ፣ እንደሱ ብሎ ነገር የለም። መጽሐፉ ስም ይደመሰሳል ይላል። ስም ሊደመሰስ ይችላል። It's possible. It's possible. እርግጥ ሰው እግዚአብሔር የሰውን ስም ለመደምሰስ የሚሮጥ አምላክ አይደለም። እድል ሰጥቶ፣ ጊዜ ሰጥቶ፣ አስጠንቅቆ፣ መክሮ፣ ብዙ ነገር አድርጎ፣ ብዙ ነገር አድርጎ፣ ብዙ ነገር አድርጎ መጨረሻ ላይ የሚያደርገው ነገር ነው የሚሆነው። ይሄ መጨረሻ ላይ ብሎ ቸኩሎ እንደኔ እንደናንተ እንደው ቸኩሎ ቶሎ አምጣልኝ ላጲስ ቶሎ አምጣልኝ የዚህ ሰው ስም ላጥፋው አይልም እግዚአብሔር። እውነት ነው አይልም። እንደሱ ስለማይልም ነው ዛሬ ያለነው እኛ በቤቱ እንጂ ቶሎ ቸኩሎ ስማችንን ደምስሶ ቢሆን ኖሮ እዚህ አንዳችንም የምንገኝ አይመስለኝም። እንደሱ አያደርግም እግዚአብሔር፣ እውነት ነው። ግን ይሄንን ደግሞ ብሎ እግዚአብሔር አይ እንደዚህ አያደርግም ብሎ ደግሞ ሰው በስሙ ሲቀልድ፣ በቃሉ ሲቀልድ፣ በመንፈሱ ሲቀልድ፣ በጸጋው ሲቀልድ እግዚአብሔር ዝም ብሎ ደግሞ ያያል ማለትም አይደለም። ሚዛኑን መጠበቅ ያስፈልጋል። ሁለተኛ ማቴዎስ 24 ቁጥር 12፣ ማቴዎስ 24 12 ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። የብዙ ሰዎች ፍቅር ትቀዘቅዛለች። ለምን ትቀዘቅዛለች? ከአመፃ ብዛት የተነሳ። የት ነው ይሄ ነገር የሚሆነው? በእግዚአብሔር ቤት ውስጥ። በውጪ ስላለው አይደለም። እዚህ ጋር ጌታ እየተናገረ ያለው በቤት ውስጥ ስላለው አመፃ ይበዛል። በእግዚአብሔር ቤት ውስጥ አመፃ ይበዛል። አመፃ ስለሚበዛ ብዙ ሰዎች ደግሞ ያንን አልፈው አመፃውን አልፈው ወንድሞቻቸውን እህቶቻቸውን ማፍቀር ያቅታቸዋል። እና ፍቅር የብዙ ሰዎች ፍቅር ይቀዘቅዛል። ይሄ ዛሬ የምናየው በራሳችንም ሕይወት የምናየው ነው፣ በሌሎችም ዘንድ የምናየው። ማንኛችንም በዚህ ጉዳይ መክሰስ አንችልም። ተከሳሾች ስለሆን ሁላችንም ተከሳሾች ስለሆን ማንም በማንም ላይ ዳኛ ሊሆን በዚህ ጉዳይ አይችልም። የሁላችንም ዳኛ ግን አለ አንዱ። የሁላችንም ዳኛ። አመፃ በዝቶ እንደ ጎርፍ ልላችሁ አልችልም። እንደ ፏፏቴ ልላችሁም አልችልም። እንደ ሱናሚ ብል ይሻላል። እንደ ሱናሚ ታውቃላችሁ አይደል? ያ የዛሬ ስንት ዓመት ነው ህንድ ውቅያኖስ ላይ የተነሳው ሱናሚ 10 ሜትር ከፍታ የባህሩ ውሃ ተነሳ እና ከዚያ ከአውስትሬሊያ ጫፍ ጀምሮ እዚህ እስከ አፍሪካ ድንበር ድረስ እስከ ሶማሌ ድረስ ውሃው እንደ በቃ እየጋለበ መጣ። በዚህ ከፍታ 10 ሜትር ከፍታ እየጋለበ እንደሱ አመፃ የእግዚአብሔርን ቤት አጥለቀለቀ፣ እያጥለቀለቀው ነው። ይሄ ደግሞ በምዕመናን መካከል እንኳን አይደለም። ተራ ነኝ እኔ በሚሉ ምዕመናን መካከል አይደለም። እዚህ ባለነው ሰዎች ጋር ነው። እዚህ ጋር መድረኩ ጋር ባለነው ሰዎች መካከል፣ አመራር ላይ ባለነው ሰዎች መካከል ነው። መቼም ይሄን ብንክድ እኮ ጥሩ አይደለም። አያችሁ፣ እንዴት እንክዳለን? የሆነውን ነገር እንዴት እንክዳለን? እግዚአብሔር እያወቀው እንዴት ሰውም ያውቀዋል፣ ዓለምም ያውቀዋል፣ በእግዚአብሔር ቤት ያለውም ሕዝብ ያውቀዋል። ይሄን ልንክድ አንችልም። አምነን አድነን፣ አውጣን፣ ማረን፣ አስመልጠን ብንለው እሱ ምን ችግር አለበት? እሱ ሊጎበኘን ይችላል። ኃጢአታችንን ምስራቅ ከምዕራብ እንዲርቅ እንዲሁ ከኛ ማራቅ እሱ ይችላል። ሕይወታችንን እንደገና መለወጥ ይችላል። ንስሐ ግባ ተብሎ የተጻፈው በዚህ ምክንያት ነው። ለሰርዴስም ቤተክርስቲያን፣ ለሌሎቹም ቤተክርስቲያኖች ለአምስቱ ከሰባቱ ለአምስቱ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ የተባለው እኮ ተስፋ አለ ለማለት እኮ ነው። ንስሐ ግባ ማለት እኮ ተስፋ አለ ማለት አይደለም። ተስፋ የለም ማለት እኮ አይደለም። ንስሐ ግባ ማለት አንተ ተመለስ እንጂ እኔ ለውጣለሁ ሁኔታውን ማለት ነው። እድል ሰጥሃለሁ እንደገና ማለት እኮ ነው። አመፃ በዝቷል። በጣም በጣም ብዙ፣ በአገር ቤት ብዙ ነው፣ ከሀገር ውጪ ብዙ ነው፣ በዓለም ዙሪያ ብዙ። በኢትዮጵያ ቤተክርስቲያን ብቻ አይደለም፣ በዓለም አብያተ ክርስቲያናት ውስጥ ሁሉ አመፃ ብዙ። የቤተክርስቲያን መታወቂያዋ መለያዋ ጌታ ኢየሱስ እንደተናገረ በዮሐንስ ወንጌል ምዕራፍ 13 ምንድን ነው? ሰዎች ሁሉ ደቀ መዛሙርቴ መሆናችሁን በዚህ አንድ ነገር ያውቃሉ ብሎናል። በምንድን ነው ያውቃሉ ያለው? አዎ እንደሱ ነው ያለው። እርስ በርሳችሁ ዮሐንስ 13 አውጡና እዩት። በጣም አስደናቂ ነገር ነው። ዮሐንስ 13 ቁጥር 34 እና 35 እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። በዚህ ነው ያለን ጌታ። በዚህ ነው የምትታወቁት። የኔ መሆናችሁን ሰው ሁሉ በዚህ ያውቃል። ይሄ ፍቅር ደግሞ ምን አይነት እንደሆነም በደንብ ገልጾታል። ለፍቅሩ እርስ በርስ ለምንፋቀርበት ፍቅር መለኪያውንም አስቀምጦልናል። መለኪያው ምንድነው ያለው?
እንደ ወደድኳችሁ የሚል እንደ ወደድኳችሁ። ይሄ የእንካና አምጣ ይሄ የ give and take የምንለው አይነት ፍቅር አይደለም። ይሄ በምክንያት ላይ የተመሰረተ ፍቅር አይደለም። እገሊት እንዲህ ስለሆነች፣ እገሌ እንዲህ ስለሆነ፣ እንዲህ ስላደረገልኝ ምናምን የሚባል ነገር ያለበት ፍቅር አይደለም። ይሄ እሱ እንደወደደን ያለ ፍቅር ነው። እኛን እሱ የወደደበት አይነት ፍቅር ነው። ለምን ወደደን? እሱ ምክንያት ነበረ እኛ ጋር እንድንወደድ የሚያደርግ ምክንያት ነበረ እኛ ጋር ነበረ ወይ? ወንድሞች ናቸው? አልነበረም። ምንም አልነበረም። መቼም አይኖርም ደግሞ መቼም አይኖርም። እስከ መጨረሻው ድረስ አይኖርም። እሱ ፍቅር ስለሆነ ብቻ ወደደን። በቃ ሌላ መልስ የለውም። እርሱ ፍቅር ነበርና በቃ ወደደን። እንደሱ ውደዱ ነው ያለው። እንደሱ እንደወደድኳችሁ ነው። ዮሐንስ 3:16 ምንድን ነው የሚለው? በቃሉ የሚነገር ሰው ማን ነው? ዮሐንስ 3:16። እስኪ ቆይ ሌላ ሰው፣ ፓስተሩን አልጠይቅም፣ ይሄንን ሌላ ሰው ነው የምጠይቀው። 3:16 ዮሐንስ ወንጌል በቃሉ የሚነግረኝ ሰው በአንዱ ትርጉም በሚያውቀው በቃሉ በሚያውቀው ትርጉም። እሺ፣ አዎ፣ በእርሱ የሚያምን ሁሉ እንዲድን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አንደኛ ዮሐንስ 3:16 ምን ይላል? እሱንስ በቃሉ የሚነግረኝ ሰው አንደኛ ዮሐንስ 3:16 እ እ እ እሺ እሱን ሰው እንዲያነብ እፈቅዳለሁ። ያውጣና ያንብብ። አንድ ሰው ያወጣ ሰው አንደኛ ዮሐንስ 3:16። ያው 3:16 3:16 ነው። ያኛው ዮሐንስ ነው፣ ይሄኛው አንደኛ ዮሐንስ ነው። ልዩነቱ እሱ ነው።
እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር እናውቃለን። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል።
አንደኛ ዮሐንስ 3:16። እሺ እሱን ነው የከለከልኩት እንጂ አንቺን አልከለከልኩም።
ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችንን ስለ ወንድማችን አሳልፈን ልንሰጥ ይገባናል።
አዎ አያችሁ 3:16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ወደደ። አንደኛ ዮሐንስ 3:16 ላይ ደግሞ እኛም እንዲሁ ሕይወታችንን እንድንሰጥ ለወንድማችን ይገባናል ነው። አንድ ነገር ነው። ያ እግዚአብሔር ያደረገው ነው። ይሄ እኛ እንድናደርገው የታዘዘው መታወቂያችን እሱ። ሌላ መታወቂያ የለም። የክርስቲያን መታወቂያው ስብከት አይደለም፣ መስበክ አይደለም። ጥሩ ስብከት መስበክ አይደለም። ጥሩ መንፈሳዊ ትምህርት ማስተማር አይደለም። ጥሩ መዝሙር መዘመር አይደለም። ጥሩ ጸሎት መጸለይ አይደለም። አይደል? እነዚህ ሁሉ ምልክት ጥሩ ነገሮች ናቸው። ሁሉም ጥሩ ነገሮች ናቸው። መጥፎ አይደለም። መጥፎ አይደለም። አታደርጓቸው ልላችሁ ብዬ አይደለም። ግን የክርስትናችን ምልክቶች መታወቂያዎች አይደለም። የክርስቲያንነታችን መታወቂያ ምንድን ነው? ፍቅር። አልፎ የሚወድ ፍቅር፣ የሰውን ድካም ሁሉ አልፎ አልፎ የሚወድ ፍቅር። አሁን ግን አልፈን ማፍቀር እስከሚያቅተን ድረስ ደረሰ። የአመፃው በቃ እንደ ሱናሚ በዚህ በ10 ሜትር ከፍታ ሲመጣ ከዛ በላይ መሆን ሰው ሁሉ አቃተው። በቃ አቃተው። ይሄ የዚህ ዘመን ቤተክርስቲያን ምልክት አይደለም? ምልክት ነው። ምልክት ነው። ብዙ ማስረጃ ልጠራላችሁ እችላለሁ ምልክት ለመሆን። አብረን ማምለክ አላቃተንም። ከወንድሞቻችን ጋር አብረን ማምለክ አንዳንድ ከተማ ውስጥ አይቻለሁ። እዚህ አውሮፓም እንኳን አለ። አውሮፓም በከተማዋ ውስጥ በሙሉ ያሉት ክርስቲያኖች 30 ናቸው። አውሮፓ ውስጥ ነው። ሀገር ቤትም አለ፣ አውሮፓም አለ። በከተማ ውስጥ በሙሉ ያሉት ክርስቲያኖች 30 ናቸው። ቤተክርስቲያኑ ደግሞ 5 ነው። ቤተክርስቲያኑ 5 ነው። 30 ሰው የአምስት አጥቢያ አባል። ምን አይነት ጉድ ነው እባካችሁ! ይህ ጉድ አይደለም? 30 ሰዎች ምን አቃታቸው ማለት ነው? አብረው ማምለክ አቃታቸው።
እና አምስት ቦታ ተከፋፍሎ ያመልካሉ። Crazy ነገር ነው አይደለ? Crazy ነገር። የጌታን ራት ሰዎች ብቻቸውን በቤታቸው ይወስዳሉ። ባልና ሚስት አንድ ልጅ ሆነው የጌታ ራት ቤታቸው ይወስዳሉ። የጌታ ራት የኔ ቤት ራት አይደለም። የጌታ ራት የቅዱሳኑ ራት ነው። ቅዱሳኑ አብረው የሚቆርሱት ነው። ቅዱሳኑ እኔ ሚስቴና ልጄማ የምንበላው የራሳችን ራት ነው። የራሳችን ራት ነው። እሱ ወጥ ሰርተን ብንፈልግ steak ጠብሰን ብንፈልግ ቀብተን ብንፈልግ ምን አድርገን ራታችንን ደህና አድርገን እምብርታችን እስኪገለበጥ መብላት እንችላለን። የጌታን ራት ግን ከቅዱሳን ጋር አብረን ነው የምንወስደው። የቅዱሳን ህብረት የሚገለጥበት ነው። ብቻችሁን የምትበሉ ከሆነ የራሳችሁን ራት ነው የምትበሉት በቤታችሁ። የቅዱሳን ራት ቅዱሳን በህብረት የሚቆርሱት እንጀራ በመካከላቸው ያለውን ነገር ሁሉ አልፈው ድካማቸውን ምኑን ምኑን ሁሉ አልፈው ይቅር ተባብለው በቃ የጌታን ራት አብረው ይቆርሳሉ። ግን በአገር ቤትም አለ ትንሽ ከተማ 3000 ሰዎች የሚኖሩባት ከተማ 3000 ሰው የሚኖሩበት ከተማ አምስት denomination አለ። Denomination እኛ ክርስቶስን ለመስበክ ነው እዛ ከተማ ውስጥ 30 ሰዎች ያለ ነው። የአምስቱም denomination ስራ ይኸው ነው። ታዲያ ህዝቡን ያን 3000 ህዝብ እኮ ግራ አጋባ ነው። ግራ አጋባ ነው። አምስት ስንሆንበት እነዚህኞቹ ምንድን ናቸው? እነዚህኞቹ መካኒስት ናቸው። እነዛ ደግሞ ሙሉ ወንጌሎች ናቸው። እነዚህኞቹ እነዚህ መሰረተ ክርስቶስ ናቸው። እነዚህ ቃለ ሕይወት ናቸው። እነሱ ደግሞ አብረው መሆን አይችሉም ወይ? እነሱ ምን እናውቃለን? በመሃላቸው ያለውን ነገር በቃ አብረው መሆን አልቻሉም። በቃ ለየብቻ ናቸው። አይ ታዲያ እኔ እዛ ምን አደርጋለሁ? እዛ ምን ላደርግ እሄዳለሁ ይላል። በቃ እውነታቸው ምን ሊያደርጉ ይመጣሉ? እዛ ምን ሊያደርጉ ይመጣሉ? እኔንም በደህና ጊዜ ጌታ ስላገኘኝ ነው እንጂ አሁን ቢሆን ኖሮ አልሄድም ነበር እዛ። ይሄ ነገር በማይታይበት ዘመን ጌታ ወሰደኝ። ይሄ በመካከላችን የተፈጸመ ነገር ነው፣ እየተፈጸመ ያለ ነገር አያችሁ። ነገ በሙንሽን ላለመሆኑ ምንም ዋስትና የለም። አለ ዋስትና አለ? የለም፣ የለም፣ ምንም ዋስትና የለም። ነገ ሙንሽን እንደዛው ሊሆን ይችላል። ከዚህ በፊትም ተሞክሮም ሊሆን እንኳን ይችላል። አላውቅም፣ ምንም information የለኝም፣ ግን ተሞክሮ ሊሆን ይችላል። ባልተሞከረባቸው በብዙ ከተሞች መካከል እየተሞከረ በዚህ በአውሮፓም እንኳን እኔም እንኳን በማውቃቸው አንዳንድ ቤተክርስቲያኖች የእነንትና ቤተክርስቲያን ጥሩ ነው ምናምን ብዬ ሄጄ አገር ቤት አመት ሳይሞላኝ ተከፈሉ እኮ ይሉ እግዚአብሔር ያድነን።
አሜን።
እንደዚህ ያለ ነገር አለ። ክርስትና ትልቅ ነገር፣ በጣም ትልቅ ነገር። ባልና ሚስት ቤተክርስቲያን እዚህ መጥተው መውጫ መግቢያ አሳጥተዋችሁ ካላጋባችሁን ብለው መውጫ መግቢያ አሳጥተው መሪዎቹን ውጥር ብሎ ካልተጋባን ሞተን እንገኛለን። ነፍሳችን ልትወጣ ነው፣ አጋቡን ብቻ እኛ እናንተ ብቻ አጋቡን በቃ ብለው እሺ ተብሎ የምትሉንን ሁሉ ቃል እንገባለን። በቃ እንኳን እስከ ሞት ድረስና እስከ ሲኦልም ድረስ ብትሉ በቃ እኛ ቃሉን እንገባለን፣ ምን ችግር የለም ብለው ተጋብተው አመት ሳይሞላ አፋቱን ብለው ደግሞ ይመጣሉ። አላውቅም፣ እዚህ ሀገር እንደዚህ ያጋጥማችሁ እንደሆነ አላውቅም። በሀገር ቤት ሞልቷል፣ በውጭም እንዳለ ሰማለሁ። አንዳንድ ምን ነው የኔ እህት አሁን 6 ወር ሞላው እንዴ በህዝብ ፊት ቆመሽ በጤንነት ቢሆን በህመም ቢሆን በማግኘት ቢሆን በማጣት ቢሆን ሞት እስኪለየኝ ድረስ ካንተ ጋር አብሬ እኖራለሁ ብለሽ፣ አይ እንደዚህ አልመሰለኝም ነበር፣ እንደዚህ አልመሰለኝም፣ ያኔ እንደዚህ አልመሰለኝም ነበር። ምን ነበር ታዲያ የመሰለሽ? እንዴት ነበር የመሰለሽ ያኔ? ሞት እስኪለየን ድረስ ማለት ምንድን ነው? ሌላ ምን ትርጉም አለው? ሌላ በኦሮምኛም ብንለው በአማርኛም ብንለው በትግርኛም ብንለው ሞት እስኪለየን ድረስ ማለት ሞት እስኪለየን ነው። መቼም የትግርኛ ሞት የለም፣ የኦሮምኛ ሌላ ሞት የለም፣ የአማርኛ ሌላ ሞት የለም። አንድ ሞት ነው ያለው ለሁሉም ሰው። አይ እኔ እንደሱ አልመሰለኝም። ታፋቱኛላችሁ፣ አፋቱኝ። እምቢ ካላችሁ እሄዳለሁ እኔ። እንዴ ሌላ ቤተክርስቲያን የለም እንዴ? ምንድን ነው ችግሩ? ሌላ ቤተክርስቲያን እኮ አለ ይሏቸው። ለመጋባቱ እንደሱ ነው የሚሏቸው። ያልሆነ ነገር ይዘው ይመጡና አጋቡን ሲሉ አይ ችግር እኮ አለ ወንድሜ፣ እንዲህ እኮ እንዲህና እንዲህ እኮ ነው አንተ ጋር ታሪኩ። ታጋባኛለህ አታጋባኝ? አጭሩን ንገረኝ። ታጋባኛለህ አታጋባኛለህ? ምን ነው ምን ልትል ነው? ቀጥለህ ምን ልትል ነው? እሄዳለሁ። አላጋባኝም። ቤተክርስቲያን ያንተ ብቻ ነው እንዴ? የሞልቷል እኮ ቤተክርስቲያን በሽበሽ እኮ ነው። እሄዳለሁ። ካልፈለግ ከፈለግ ደግሞ ራሴም እንኳን ጀምራለሁ ቤተክርስቲያን። የሌላ ሰው ቤተክርስቲያን ባለ ራሴም እንኳን ልጀምረው እችላለሁ እኮ ጸጋ ያለኝ ሰው ነኝ። እንደዚህ አይነት ዘመን ላይ ነው ያለነው። ውሸት ነው፣ ውሸት ነው፣ እውነት ነው ብላችሁ የማውቀው ነገር ስላለ አይደለም እንዲህ የምለው፣ ግን አውቃለሁ እንደዚህ እንደሆነ ደግሞ አገር ቤት እንዲህ፣ በውጭም እንዲህ ነው፣ በአሜሪካም እንዲህ ነው፣ በአውሮፓም እንዲህ ነው፣ ሞልቷል። አመፃ በዛ፣ በጣም በዛ፣ ሱናሚ ሆነ። ስለዚህ ፍቅር ቀዘቀዘ። የዘመኗ ቤተክርስቲያን ምልክት ነው፣ ምልክት። ሶስተኛ የማትጠባበቅ ቤተክርስቲያን ማቴዎስ 24 ቁጥር 43 እና 44። ማቴዎስ 24 43 እና 44። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ይመጣል። የማትጠባበቅ ቤተክርስቲያን፣ ጌታ ዛሬ ይመጣ ይሆናል የማትል ቤተክርስቲያን ማለት ነው። ምን ማለት ነው? የማትጠባበቅ ቤተክርስቲያን በማታስቡበት ሰዓት ማለት እዚህ ጋር ምን ማለት ነው? በማታስቡበት ሰዓት ማለት እስቲ ንገሩ። ምን ማለት ነው የማታስቡበት ሰዓት? ትርጓሜው ምንድን ነው? የዚህ አማርኛው ራሱ ማን ነው የሚነግረኝ? የማታስቡበት ሰዓት ማለት ምን ማለት ነው? እስቲ እዛ ኋላ እጅ ይታየኛል።
በጌታ ሰዓት ማለት
በጌታ ሰዓት። እሺ፣ ሌላም ድምጽ ሰምቻለሁ።
ነገሩን በዘነጋችሁት ሰዓት፣
በዘነጋችሁት ሰዓት። እሺ፣ በዘነጋችሁት ሰዓት፣ በማታስቡበት ሰዓት፣ ያለ ዝግጅት፣ ድንገት፣ በማትጠብቁበት ቦታና ጊዜ። ሌላ ምንድን እሺ፣
ባልታሰበ ሰዓት፣
አዎ፣ በማታስቡበት ሰዓት፣ ባልታሰበ ሰዓት አልከው እንጂ አንተ ቃሉ እሱ ነው። በማታስቡበት ሰዓት፣ ባልታሰበ ሰዓት። እሺ፣ ንስሐ ሳትገቡ ሳትዘጋጁ የተባለው። እሺ፣
ከእቅድ ውጪ፣ ከእቅድ ውጪ ባልታቀደበት ሰዓት።
ባልታቀደ ሰዓት። ሁላችሁም ያላችኋቸው ልክ ናቸው። ሁላችሁም። እኔ ምንም የሚጨምርበት ነገር የለም። አንድ ነገር ብቻ እንዲሁ ለማጠናከር፣ የማታስቡበት ሰዓት ማለት አሁን ማለት አሁን ማለት አሁን ጌታ ይመጣ ይሆናል ብላችሁ ታስባላችሁ? አሁን እንደዚህ የሚያስብ ሰው አለ? በዚህ ሰዓት በኋላ ይመጣል ብሎ ሀሳብ አለ? እንደዚህ የሚያስብ ሰው አለ? ስትመጡ አሁን ወደዚህ ኮንፈረንስ ስትመጡ በዛው ቀን ይሆናል ብላችሁ የምታስቡት ነገር አለ? በዛው ልቀር ይችላል፣ it's possible፣ በዛው ልቀር ወደ ቤት ላልመለስ የሚል ነገር እያሰባችሁ ወጥታችኋል አይደል? ማንኛችንም እኔም አላሰብኩም እንደሱ። እኔ እንደውም ከእናንተ ያለፈ ነው ገና የማስበው። ገና ይሄን የአውሮፓ ኮንፈረንሴን ጨርሼ ወደ ሀገር ቤት እመለሳለሁ። እዛ ደግሞ የሆነ ያህል ጊዜ ቆይቼ ከዛ ደግሞ ወደ አሜሪካ ሄዳለሁ። እዛም ሌላ አገልግሎት ስላለኝ ምናምን እንደሱ ነው የማስበው። የማታስቡበት ሰዓት ማለት ይሄ ነው፣ ይሄ ነው በቃ እንደዚህ ማለት ነው። የማታስቡበት ሰዓት፣ የማታስቡበት ሰዓት። እኛ ባለብዙ እቅድ ነን፣ ባለብዙ እቅድ። አናቅድ ለማለት አይደለም። መጽሐፍ ቅዱስ ማቀድን አይቃወምም። ሰው ደግሞ ማቀድም አለበት። ግን ስናቅድ እንዴት ማቀድ እንዳለብን መጽሐፍ ቅዱስ ይናገራል። የያዕቆብን መጽሐፍ ስታነቡ ስታጠኑ እዛ ላይ ምን በሉ ይላል? ስታቅዱ ጌታ ቢፈቅድ ብንኖር በሉ።
ከዚህ ውጪ የምታቀዱት እቅድ ሁሉ እሱ ትዕቢት ነው፣ ትምክህት ነው የሚለው ትዕቢት ነው። As if ሁሉ በእጃችሁ እንዳለ፣ ነገም በእጃችሁ እንዳለ፣ ሁሉ በቁጥጥራችሁ ስር እንዳለ አድርጋችሁ ማሰብ እሱ ትዕቢት ነው። እግዚአብሔር ደግሞ ትዕቢተኞችን ይቃወማል ነው እንጂ ማቀድን መጽሐፍ ቅዱስ አይቃወምም። በማታስቡበት ሰዓት ነው የሚሆነው። ተዘጋጅታችሁ ኑሩ። ተዘጋጅታችሁ ኑሩ። ሁሉ ጊዜ ready ሆናችሁ በተጠንቀቅ stand by፣ ሁል ጊዜ ጦር ሜዳ እንዳለ ወታደር ትጥቁን እንደማይፈታ ልብሱን እንደማያወልቅ anytime ከየት ጋር ተኩስ ሊመጣ እንደሚችል ስለማያውቅ ልብሱን አውልቆ ሰቅሎ ፒጃማ ለብሶ አልጋ ውስጥ ገብቶ አንሶላ ውስጥ ገብቶ እንደዚህ እንዲተኛ አይፈቀድለት። እንደታጠቀ ለምን አንድ የሆነ ምልክት ከተሰጠ፣ ጥሩምባ ከተነፋ፣ ፊሽካ ከተነፋ ወዲያው ተነስቶ ጊዜም አለው ይመስለኛል። እዚህ military የነበራችሁ ሰዎች ልትኖሩ ትችላላችሁ። ከኔ የተሻለ ታውቃላችሁ እናንተ፣ እኔ አላውቅም። የሰማሁትን ይዤ ነው። ሲነፋ የሆነች ደቂቃ የምትሰጣለች አሉ። የሆነች ደቂቃ በዚያች ጊዜ ውስጥ ከች ማለት አለበት። እዛ የሚፈለግበት ቦታ ከች ማለት መቻል አለበት። እሱ እንግዲህ ያወለቁትን ልብስ የሆነ የሆነ ቦታ ያስቀመጡትን ፈልጎ አጥልቆ ጫማ አንጥሎ አስሮ ምን ብሎ በዛች ጊዜ እዛ ለመድረስ አይቻልም። ስለዚህ ከነ ጫማ ከነ ልብስ መተኛትም ካለበት ትንሽ እንቅልፉን መክፈል ካለበት እንደታጠቀ እንደለበሰ ተዘጋጅታችሁ ኑሩ ማለት እሱ ነው። ተዘጋጅታችሁ ኑሩ እሱ ነው። እኔ ሌላ ብዙ ጊዜ ይሄን ነገር ስናገር ቶሎ ወደ አእምሮዬ የምትመጣዋ ወሯ የገባ ሴት ነች። ወሯ የገባ ሴት፣ ነፍሰ ጡር ሴት፣ እሷ ተዘጋጅቶ የመኖር በጣም ጥሩ ምሳሌ ነች። እዚህም ሀገር እንደዛው ይመስለኛል። በእኛ ሀገር ብቻ ሳይሆን እዚህም ሀገር እንደዛው ሳይሆን አይቀርም። ወሯ የገባ ሴት ትዘጋጃለች፣ ቤቷን ታዘጋጃለች። ልጅ ሊመጣ ስለሆነ የልጁ ዕቃ ይዘጋጃል፣ መኝታው ይዘጋጃል፣ መጠቅለያው ፎጣ ይዘጋጃል፣ ሰውነቱን የሚቀባው ምናምን ሎሽኑ ምናምኑ ይዘጋጃል፣ powder ኡ ምናምኑ ይዘጋጃል። ሁሉ ነገር እሷም የምትበላው ይዘጋጃል። እዚህ ሀገር አላውቅም እንዴት እንደሆነ። እኛ ሀገር ግን ያው ለአራስ ሴት የሚደረግ የተለየ ጥንቃቄ አለ። የምትበላው ምግብ ትንሽ ከሌላው ሰው ምግብ ከ normal ኡ ምግብ የተለየ ነው። የገንፎ እህሉ ይዘጋጃል። የአጥሚቱ እህል ይዘጋጃል። ሁሉ ነገር ይዘጋጃል። እና እሷም በተጠንቀቅ ትቆያለች። ቤተሰቧ ሁሉ ምጥ በማናቸውም ጊዜ ሊመጣ ስለሚችል ማለት ሩቅ አትሄድም። ድሮ ትሄደው እንደነበረ ተነስታ የአንድ ቀን መንገድ የሁለት ቀን መንገድ የገጠር ሴት ምናምን ከሆነ አትሄድም። ባሏም አይሄድም። ከሰፈር አይርቅም ባሏ። ወደ ራቅ እንዲል ሄድ እንዲል ምናምን ምክንያት ካጋጠመው የት እንደሚሄድ ማታ ይናገራል። ለልጁ ልጆች ከተፈለኩ እዚህ እንትና ቤት ነኝ፣ ወይዘሮ ገሌ ቤት ነኝ፣ ጠጅ ቤት ምናምን በአካባቢውም ካለ ወይዘሮ ጠጅቱ ቤት ነኝ፣ ብርገደሌ ቤት ነኝ፣ የንቦች ፏፏቴ ነኝ ምናምን ብሎ ነግሮ ይሄዳል። የሄደበት ቶሎ እንዲጠራ ነው። ቶሎ እንዲጠራ እነሱ ልጆቹ ሁሉ ያዩዋታል፣ እሷን ያዩዋታል፣ ሁኔታዋን ያያሉ። ዝም ብለው ቀስ ብለው ያዩ። ድንገት ፊቷን ቋጠር ቅጭን ምናምን፣ ምን ነው አመመሽ አመመሽ ይሏታል። አይ ደህና ነኝ ደህና ነኝ ትላለች። የመዘጋጀት ምሳሌ ነው። ተዘጋጅቶ የመኖር ምሳሌ ማለት ነው። እንደዚህ እንድንሆን ነው ጌታ ያስተማረን። እዚህ እንደው ዘላለም እንደሚኖር ሰው ሁሉ በእጁ እንደሆነ ሰው እኔና ገበየው ተሳሳቅን። ፕሬዚደንት ኦባማ በ25 ዓመተ ምህረት ይሁን በ20 ዓመተ ምህረት ሰው ወደ ቪነስ ወደ ማርስ ምናምን ምናምን እንልካለን፣ እኔ ያን ጊዜ እዚህ መሆን ነው አልሞትም እስከዛ ምናምን ሲሉ ወይ ሰው ምን አለ አሁን ይሄን ባይናገሩ ምን አለበት አሁን ነገ በእጃቸው ያለ ይመስል የአሜሪካ ፕሬዚዳንት የተሆነ እንደሆነ የእንትንም የሞትና የህይወትም ፕሬዚዳንት እንደሆኑ መሰላቸው። እንዴት እንደዚህ ሰው ይላል? ያቸው ጥሩ አይደለም። እንዴት እንደዚህ ይባላል? ሐኪም እዛ ብዙ ያለ እንደሆነ፣ ጥሩ መብል ያለ እንደሆነ፣ ጥሩ security ያለ እንደሆነ በሞትም በህይወትም ላይ ነው ይሄ ጥበቃ ይሄ security መስሏቸዋል። መጥፎ እኮ ነው። እግዚአብሔር እኮ ይሰማል ሰው የሚናገረው። ከሰው አፍ የሚወጣውን ቃል ሁሉ እኮ እግዚአብሔር ይሰማል። እንደዚህ አይባልም። እንኳን ለ10 ዓመት ወደፊት ቀርቶ ስለ ነገ የሚያውቅ ሰው አለ? 10 ዓመት በኋላ በምድር ላይ እሆናለሁ ተብሎ እንዴት ይነገራል? ደግሞ መነገርም ካስፈለገ እግዚአብሔር ቢፈቅድ እኔም እንኳን እኖራለሁ ብዬ ተስፋ አደርጋለሁ ቢባል ጥሩ ነው። ለዓለሙ ትምህርት ነው። እሳቸው ሲናገሩ ዓለም ሁሉ ስለሚሰማቸው እግዚአብሔር ቢፈቅድ ቢሉ ኖሮ በጣም ግሩም ንግግር። መቼም አሪፍ ተናጋሪ እንደሆኑ አውቃለሁ። ሰውየው በጣም አሪፍ ተናጋሪ ናቸው። ያ ንግግርም ሳይዘጋጅ የቀረ አይመስለኝም ከዛ በፊት። ስለዚህ ዓለም በሙሉ ይሰማዎታልና በጥንቃቄ እዚች ጋር እንዲህ ይባል፣ እግዚአብሔር ቢፈቅድ ይባል ምናምን ብለው ቢሆን ኖሮ አማካሪዎቻቸው እነሱ ምንም ሳይሉ እንደዚህ አዘጋጅተው ቢሆን ሰውየው ራሳቸው አይ ጥሩ ነው ንግግሩ፣ ግን እዚች ጋር እኔ እንዲህ ላስገባ ነው፣ እግዚአብሔር ቢፈቅድ የሚል ላስገባ ነው፣ ለዓለሙ ሁሉ እንትን እንደሆን አርአያ እንደሆን ቢሉ ኖሮ ቆንጆ ነበር። አላሉ። እግዚአብሔር እድሜ ከሰጠን እንግዲህ እናያለና የዛሬ 10 ዓመት ይኖራሉ አይኖሩም ምናምን የሚለው እናያለን። ሰው እኮ ነው ይህቺ ምላስ እኮ ነው በቃ እንዴት ያለችው ነች እንደው ዝም ብላ የማይገባትን ጉዳይ ሁሉ ለፍልፋ ለፍልፋ። አንቺ አንድ ሴትዮ አንቺ ለምለም ቤት ብለሽ ብለሽ አንቺ ጥላ ውስጥ ትውይ፣ እኔን ፀሐይ ላይ ልታውይ፣ አንቺ ጥላ ውስጥ ልትውይ አሉ ሴትዮዋ። ወደ አደባባይ ሲወጡ ነው ፍርድ ቤት ጉዳይ ያለባቸው። ከንግግር የተነሳ ክስ ምናምን ተመስርቶ ፍርድ ቤት ጉዳይ አለ። አንቺ ጥላሽ ውስጥ ትገቢያለሽ፣ እኔን ፀሐይ ላይ ልታውይ አሉ። ምላሳቸው ወየው ጉድ። ሶስት አየን። አራተኛ ማቴዎስ 24:14፣ ማቴዎስ 24:14 ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። እግዚአብሔር ይመስገን። ይሄ ደግሞ የመጨረሻዋ ዘመን ቤተክርስቲያን አንዱ ምልክት ነው። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ይሄ ሁሉ ችግርም እያለ የሚገርመው ይሄ የመንግስት ወንጌል ደግሞ በዓለም ሁሉ ይሰበካል። የመጨረሻዋ ዘመን ቤተክርስቲያን evangelistic ነች። እግዚአብሔር የወንጌል ስርጭት በር የከፈተላት ቤተክርስቲያን ነች። የፊላደልፊያ ቤተክርስቲያን ነች። ራእይ ምዕራፍ 3 ላይ የምናገኛት ስድስተኛዋ ቤተክርስቲያን የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ የዳዊት መክፈቻ ያለው ብሎ ጌታ ኢየሱስ ክርስቶስ ስለ ራሱ የተናገረው የወንጌል ስርጭት በር የተከፈተላት ቤተክርስቲያን። በሚያስገርም ሁኔታ ወንጌል ደግሞ ለዓለም ሁሉ ይሰበካል። ለዓለም ሁሉ እንደሱ ነው ያለው ጌታ። በዚያን ጊዜ ነው መጨረሻው የሚመጣው ብሏል። እንደዚህ ካሉ ጥቅሶች ከሌሎችም ጥቅሶች ተነስተው ብዙ የእግዚአብሔር ሰዎች በዓለም ዙሪያ ትንቢት የሚያጠኑ ሰዎች በብዙ በዓለም ዙሪያ ትንቢትን የሚያጠኑ ሰዎች በፊታችን ታላቅ revival እየመጣ ነው ይላል። በጣም ታላቅ የሆነ revival፣ global የሆነ revival፣ ከመንፈስ ቅዱስ የሆነ revival ብዙ ሰዎችን ከዓለም ጠርጎ ልክ እንደ ቅድሙ ሱናሚ ደግሞ ጠርጎ ወደ እግዚአብሔር መንግስት የሚጨምር revival እየመጣ ነው ይላል። ብዙዎች ስለዚህ revival እየጸለዩ ናቸው። ስናየውም ደግሞ እግዚአብሔርም ብዙ ቅድመ ዝግጅት እያደረገ ነው ለዚህ revival። በጣም ብዙ ቅድመ ዝግጅት በውጭም በውስጥም እያደረገ ነው። አንዱ ቅድመ ዝግጅት የእናንተ እዚህ መሆን ነው። አንዱ ቅድመ ዝግጅት እናንተ ብቻ አይደላችሁም፣ የሌሎች ሀገር ሰዎች። አሁን በጣም የተሰባጠረ ነው ህዝብ፣ የዓለም ህዝብ በብዙ ምክንያቶች ሰው ሀገሩን እየለቀቀ ወደ ሌላ ሀገር እየሄደ በሌላ ሀገር settle እያደረገ ከሌላ ህዝቦች ጋር እየተቀላቀለ integrate እያደረገ እንደዚህ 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 ነው ያለው። ይሄ ሁሉ ቅድመ ዝግጅቱ ነው። ቅድመ ዝግጅቱ ስለ እናንተ አልሰማችሁ ከሆነ ኢትዮጵያውያን በዓለም ዙሪያ ኤርትራውያንም ጭምር በዓለም ዙሪያ እንደሚበተኑ የእግዚአብሔር መንፈስ ሊናገር የጀመረው በእኛ ሀገር በ50ዎቹ ውስጥ ነው። በ50ዎቹ ዓመተ ምህረት ውስጥ ነው። በጃንሆይ ዘመን እኔ የደረስኩበት ጠይቄ ማለት ነው። በጊዜው አልነበርኩም። ጠይቄ የደረስኩበት 57 ዓመተ ምህረት ነው። መጀመሪያ የተነገረው 1957 ዓመተ ምህረት መጀመሪያ ላይ፣ ይሄ 1964 ማለት ነው በፈረንጆቹ 1964 September October ምናምን ገደማ ናዝሬት አጼ ገላውዲዮስ ትምህርት ቤት ሁለተኛ ደረጃ ትምህርት ቤቶች የሃይማኖት አበው ማህበር ነበራቸውና የሚሰበሰቡበት chapel ነበራቸው። እዚያ chapel ውስጥ ነው የተነገረው። በአንድ ምናልባት የዘጠነኛ ክፍል ተማሪ በዚያን ጊዜ፣ አሁን አለ ሰውየው ትልቅ ሰው ነው። በሱ አፍ እግዚአብሔር እንደዛ ብሎ መናገሩን ያስታውሰው አያስታውሰው እንኳን አላውቅም። በግል አነጋግሬው አላውቅም። ግን በሱ በኩል እንደነበረ እግዚአብሔር የተናገረው ሰምቻለሁ፣ ነግረውኛል። ሰውየውን አውቀዋለሁ፣ እሱም ያውቀኛል። አለ አዲስ አበባ በጌታ ቤት ነው ያለው ዛሬ። ግን ያ የድሮው ጸጋ አሁን የለም የለም። እሱ ምንም አያውቅም ያን ጊዜ። ስለዚህ ስለ ወንጌል ስርጭትም ስለምን ስለምን የሚታወቅ ነገር የለም። 57 ዓመት ነው ጨለማ። በዓለም ሁሉ እበትናችኋለሁ የሚል መልእክት እሱ እንደተናገረ ሰምቻለሁ። መጀመሪያ በዓለም ሁሉ እበትናችኋለሁ፣ ይህንን የማደርገው መንግስቴን ለማስፋት ነው ብሎ በዚያ ሰው መጀመሪያ እንደተናገረ ሰምቻለሁ። ከዚያ በኋላ በብዙ ሰዎች እግዚአብሔር ሲናገር ሰምቻለሁ። በብዙ ሰዎች በኢትዮጵያውያንና ኢትዮጵያውያን ባልሆኑ ሰዎች ሁሉ ሲናገር በጆሮዬ ሰምቻለሁ። አንዳንዶቹን የተናገረባቸውን ሰዎች አውቃቸዋለሁ። ኢትዮጵያውያኑንም ኢትዮጵያውያን ያልሆኑትን አንዳንዶቹን አውቃለሁ፣ ብዙዎቹን አላውቃቸውም። እና እናንተም በዚህ ያላችሁት በዚሁ ምክንያት ነው። ይህንን እግዚአብሔር በሚናገር ጊዜ ከአገሩ ውጪ ኢትዮጵያዊ ብዙ አልነበረም። ከአገሩ ውጪ አልነበረም። ሁለት ምክንያት ብቻ ነበረ ያኔ ሰው ከሀገር የሚወጣበት ሁለት ምክንያት ብቻ። አንደኛ በኤምባሲዎች ውስጥ የሚሰራ ሰው መሆን አለበት። Diplomatic mission ውስጥ ያለ ሰው መሆን አለበት። ያን ጊዜ ደግሞ ኢትዮጵያ ብዙ ብዙ ኤምባሲዎች በውጭ አልነበሯት። የኤምባሲዎች ቁጥር በጣም ትንሽ ነበር። በእነዚያ በትንሾቹም ውስጥ ብዙ ሰራተኞች አልነበሩ። አንዳንዱ ጋር አምባሳደር አለ፣ አንዳንዱ ጋር አምባሳደር የለም፣ በቆንስላ ደረጃ ነው ያለው። አንዳንዱ ቦታ first secretary አለ፣ second secretary እንኳን የለም። Commercial attaché የሚባል ነገር ብዙ ቦታ አልነበረም። Military attaché ብዙ ቦታ አልነበረም። ስለዚህ ኤምባሲ ውስጥ ምናልባት ሁለት ሰው ሶስት ሰው ምናምን እንደዚህ ቢሆን ነው ያለው። እነሱም ቁጥራቸው ትንሽ ነው። ስለዚህ በሙሉ በየኤምባሲው የነበረውን ሀበሻ ብትቆጥሩት ያን ጊዜ ምናልባት 500 የሚሞላ አይመስለኝም። 500 አይሞላም። ሁለተኛው ትምህርት ነው። በከፍተኛ ትምህርት በተለይ ለ masters degree እና ከዚያ በላይ አዲስ አበባ ዩኒቨርሲቲ የተመረቁ ምናምን scholarship ሲገኝላቸው ወደ ውጭ ይሄዱ ነበር ለትምህርት። እሱ ደግሞ በጣም ትንሽ ነበር። በእኛ አገር አቆጣጠር በ60 ምናምን በነጮቹ በ70ዎቹ መጀመሪያ ላይ ፕሮፌሰር ባህሩ ዘውዴ እንደጻፉት፣ ባህሩ ዘውዴ ማለት የታሪክ ባለሙያ ናቸው። የእሳቸው የኢትዮጵያ ታሪክ የሚል መጽሐፍ አላቸው። እዛ መጽሐፍ ውስጥ እንደጠቀሱት በ70ዎቹ መጀመሪያ ላይ በነጮቹ አቆጣጠር ለማስተርስ እና ለ PhD ከዛ በላይ የሚያጠኑ ኢትዮጵያውያን ከሀገራቸው ውጪ ነው፣ ሀገራቸው ውጪ በሙሉ አይደለም፣ በአሜሪካን በተለይ በአሜሪካን የነበሩት 700 ነበረ ቁጥራቸው፣ 700 ገደማ። ይሄ በ70ዎቹ መጀመሪያ ላይ ነው፣ በእኛ በ60ዎቹ ውስጥ ማለት ነው። ትንሽ ቁጥር ነው አይደል? 700 አሜሪካን ሀገር።
እንግዲህ እዚህ አውሮፓም ይመጡ ነበረ፣ ራሻም ይሄዱ ነበረ። ሌላ የት ነው? ወደ ቻይና ወደ ምናምን እንደዛሬው ያን ጊዜ አይኬድም ነበር። ምናልባት በዚህ በአውሮፓ 700 እንኳን ሌላ ደግሞ ይኖራል ቢባል የሁለቱ ድምር አንድ ላይ ምናልባት 1500 ምናምን ትንሽ ነው ልላችሁ ብዬ ትንሽ ነው። All in all ምናልባት የአፍሪካውንም ሀገር የአውሮፓውንም የአሜሪካውንም የእስያውን ሁሉ ጨምረን ምናልባት 3000 ኢትዮጵያዊ ከሀገሩ ውጪ ይኖር እንደሆነ ያን ጊዜ ምናልባት ነው። ያው ዛሬ ስንት ይኖራል? ዛሬ ኢትዮጵያዊ የሌለበት ሀገር የለም። ፓፑዋ ኒው ጊኒ አሉ። ፓፑዋ ኒው ጊኒ ታውቃላችሁ? እዛ ጃፓን ጋር ማለት ነው። አውስትራሊያ፣ ኒውዚላንድ ወደዛ ያለች ደሴት ነች። እዛ አሉ። የሌሉበት ቦታ የለም። ሀዋይ አሉ። ይሄ ትንቢት በሚነገርበት ጊዜ ሰላም ነበር አገሩ፣ ሰላም ነበር። ኢትዮጵያዊ ከሀገሩ ውጪ ጨርሰው የሚያስብ ህዝብ አልነበረም። ሀገሩን በጣም ይወዳል። ለትምህርት እንኳን የወጡት አንዳንዶቹ አግኝተናቸው እንኳን ስንጠይቃቸው ዛሬ ተመርቄ በማግስቱ ወደ ሀገሬ መብረር ጀመርኩ ይላሉ። በማግስቱ ሀገራቸውን ይወዳሉ። ናፍቆት ምናምን አለ። የማደር የመዋል ፍላጎት እንኳን አልነበራቸው። የቪዛ ችግር አልነበረም ያን ጊዜ። ኢትዮጵያ ቪዛም አይጠይቁም ነበር። ብዙ ሀገር ሲመጡ ያለ ቪዛ መግባት ይችሉ ነበር ብዙ ሀገር። ያውላችሁ እግዚአብሔር የሚሰራውን የሚያውቅ አምላክ እግዚአብሔር ቀደም ብሎ የሁሉ ነገር ከመሆኑ በፊት ተናገረ። ምክንያቱ ምን እንደሆነ አላወቅንም። የምንወጣበትን ምክንያት አላወቅንም። እሱ ግን ያውቅ ነበር። እሱ ከተናገረ ከ10 ዓመት በኋላ 10 ዓመት በኋላ ነው እንግዲህ አብዮት የፈነዳው ማለት ነው። በሀገራችን አብዮት ፈነዳ። የብዙ ሰዎች ህይወት አደጋ ላይ ወደቀ። ሰው ደግሞ ነፍሱን ለማዳን የማያደርገው ነገር የለም። ነፍሱን ለማዳን የማይገባበት ቀዳዳ የለም። በቃ ወጣ ሰው እንደ ጉድ ወጣ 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 ወጣ። ባገኘው ባገኘው ቀዳዳ ሁሉ እየሾለከ ወጣ። እስከ ዛሬ ድረስ እየወጣ ነው። መጀመሪያ ምክንያቱ ፖለቲካ ነበረ። በኋላ ኢኮኖሚ ሆነ። በኋላ ሌላ ሌላ መጣ። ፖለቲካም ኢኮኖሚም ያልሆነ ምክንያት ሁሉ እንኳን መጣ። ዲቪ መጣ። ለምሳሌ ዲቪ እኮ ኢኮኖሚ የምትሉት እንኳን አትችሉ። ለምን ሀብታሙ ነው የሚሄደው? ሀብታሙ ነው የሚሄደው። ወጣ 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 እስከ ዛሬ ድረስ ይወጣ፣ እንደ ጉድ ይወጣ። ከጊዜ ወደ ጊዜ የሚወጣው ሰው ቁጥር እየጨመረ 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 ያለው። በወጣበት ቦታ ሁሉ ደግሞ ቤተክርስቲያን ይመሰርታል። በወጣበት ቦታ የሀበሻ ቤተክርስቲያን የሌለበት ሀገር የለም። መጀመሪያ ወንጌላውያኑ ናቸው የጀመሩት። ትንሽ ቀጠል አድርገው ወዲያ ኦርቶዶክሶቹም ጀመሩ። አሁን ኦርቶዶክስ ቤተክርስቲያን በሁሉ ቦታ አለ አይደለም? እዚህም አለ አይደለም? ታቦታቱም አሉ። ገብርኤል አለ፣ ሚካኤል አለ፣ ማርያም አለች፣ ፈረሰኛው ጊዮርጊስ አለ። ፉች አውሮፓ ብቻ አይደለም፣ አሜሪካ ብቻ፣ አረብ ሀገር ውስጥ አለ። አረብ ሳዑዲ አረቢያ አለ። እዛ አይፈቅድም፣ ይሰደዳል። በችግር ነው የሚኖሩት። በጣም በችግር ነው የሚኖሩት። ኑሮ እንደናንተም እንኳን የተመቻቸው አይደሉም። እዛ ያሉት በብዙ ስቃይ ነው የሚኖሩት። ግን ያመልካል፣ ጌታን ያመልካል። እየታሰሩ እየተፈቱ ከሀገር እየተባረሩ ያመልካል። የሚገርም ነገር ነው። ያመልካል። ጅቡቲ አለ፣ ሶማሌ አለ፣ ሶማሌ አለ። ሶማሌ ሰው ይሄዳል። ሶማሌ ምን ያደርግ ይሄዳል? ሶማሌ ሶማሌዎቹ እኛ ሀገር ናቸው፣ የኛዎቹ ደግሞ እዛ ደግሞ ናቸው። ከእግዚአብሔር አያችሁ፣ ከእግዚአብሔር በዓላማ ነው እግዚአብሔር ይህንን የሚያደርገው። ዳቦ እንድትበሉ ብቻ አይደለም። በደንብ እንዲገባችሁ ያስፈልጋል የእግዚአብሔር ዓላማ። ዳቦ እውነት ነው ትበላላችሁ፣ እግዚአብሔር ይመስገን። ግን ዋናው ዳቦ አይደለም። ዋናው የመንግስቱ ስራ ነው። ለዛ ነው የመጣችሁ። እዚህ ከወጡ በኋላ ብዙ ኢትዮጵያውያን ጌታን አገኙ አይደለም? ብዙዎቹ ከወጡ በኋላ እስቲ እዚህ ጌታን ያገኛችሁ ውስጥ ከወጣችሁ በኋላ ጌታን ያገኛችሁ ያው እናንተ ማስረጃ ነው። አገር ቤት ድንጋይ የምትወረውሩብኝ እናንተ አልነበራችሁ? እዚህ መጣችሁ ጌታ እግዚአብሔር ይመስገን። አሁን ከእናንተ አልፋችሁ እናንተ እናቶቻችሁ አባቶቻችሁን እዚህ እያመጣችሁ church እያመጣችኋቸው ሀገር የማያውቁትን አይናቸው አስራችሁ በእንደ church እየወሰዳችኋቸው ሀገር ቤት ቢሆኑ አይሄዱላችሁም ነበር። እዚህ ሲመጡ ግን እሺ ብለው ይሄዱላችኋል። በቃ ጌታን ያገኛሉ። አንዳንዶቹ ተመልሰው ጌታን ያገኛሉ። ካሴት ትልኩላቸዋላችሁ፣ VCD ትልኩላላችሁ፣ ምናምን ትልኩላቸዋላችሁ። ጌታን ያገኛል። ይገርም ነገር ነው። አንዳንድ ቦታ ደግሞ በአገሬው ቋንቋ መስበክም ተጀምሯል። አንዳንድ ቦታ በእንግሊዝኛ ይሰብካሉ፣ በሌላም ቋንቋ ይሰብካሉ። አንዳንድ ቦታ ለአገሬው ሕዝብም ማለት ነው። ለአገሬው ሕዝብም ወንጌል መናገር ደረጃ ደርሰዋል ኢትዮጵያውያኑ አንዳንድ ቦታ። ስለዚህ የእግዚአብሔር ነገር እየተፈጸመ የተናገረው እየሆነ እንዳለ አሁን ጫፍ ጫፉን እያየን ነው። ያ revival እየመጣ ነው። Revival እየመጣ ነው። የተፈናቀለ ሰው በዓለም ዙሪያ ሞልቷል። ስደተኛ ሰው ሞልቷል። ከሀገሩ የወጣ ሰው ጆሮው ይከፈታል። ሰው ከሀገሩ ሲወጣ ከለመደው environment ውስጥ ሲወጣ ያ ድሮ ልቡን የያዘው አእምሮውን የያዘው ትምክህቱ ምኑ ምኑ ሁሉ ከላዩ ላይ ሲነሳ ሰው እንዲህም አለ ይላል እና ብዙ ሰው እየሰማ ነው። እግዚአብሔር እንዴት ያለ አምላክ! ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ኢትዮጵያውያኑ እንደሱ ይሰማሉ፣ የሌሎች ሀገር ዜጎችን ይሰማሉ። ሶማሌዎች አሁን በዓለም ሁሉ አሉ። አሁን እነሱ ናቸው አሁን እንደ ጉድ እየወጡ ያሉት እነሱ ናቸው። ሀገር ውስጥ እንጃ ትንሽ ብቻ ሊቀሩ ነው። ምድሪቱን ለኛ ጥለው ሊሄዱ ነው መሰለኝ። ጎረቤት ስለሆነ ውሰዱ በኃላፊነት ምድሪቱን እናንተ ናችሁ እንግዲህ ጎረቤት ያላችሁ ከተባለ እኛ ወደዛ ልንሄድ ነው መሰለኝ። ለምን እነሱ እየወጡ ናቸው፣ በሙሉ እየወጡ ናቸው፣ በሙሉ እየወጡ ናቸው። እና በወጡበት ደግሞ እየሰሙ ናቸው። አንዳንዶች ጌታን እያገኙ ናቸው። በሌላ ሀገር ጌታን እያገኙ ናቸው። በሀገራቸው ቢሆኑ ሊያገኙ ናቸው። አያቸው፣ እግዚአብሔር የሰው ነፍስ ነው የሚፈልገው። የስጋ ምቾታችን አይደለም ብዙ እሱን እንትን የሚያደርገው ብዙ የሚያሳስበው እሱ አይደለም። ሰው ስጋው ተመችቶት ደልቦ ደልቦ ወፍሮ ጮማ ሆኖ ሰብቶ ምን ብሎ ምን ብሎ ወደ ገሃነመ እሳት ቢሄድ እግዚአብሔር ምን ይጠቅመው? እግዚአብሔር ምን ይጠቅመው? ነፍሱን ማዳን ነው እግዚአብሔር ይፈልገው። ስለዚህ ከቤቱ ያወጣና ከሀገሩ ያወጣና በሆነ ቀውጢ ቀውጢ ሁኔታ ውስጥ በሆነ ጠባብ ጠባብ ነገር ውስጥ ያስገባውና ይልገውና ምናምን ያደርግና ቀብ ያደርገዋል። ነፍሱን ቀብ ነፍሱ። ጌታ ይመስገን። ገኒ ትናንትና ነው ስትነግሪኝ የነበረው። ገኒ ስትመሰክርልኝ ነበረ ትናንትና። አክራሪ አክራሪ ጴንጤ ጠይ ማለት ነው። ጴንጤ ጠይ በቃ እንደዛ ስትል ኖረች ኖረችና እዚህ ሀገር ስትገባ በገባች በሁለተኛው ቀን ነው፣ ሁለት ሁለት ነው የሁለተኛው ቀን ሁለተኛው ወይ ሶስተኛው ቀን ነው የገባች ቀን ማታ ወሰዷታ የጴንጤዎቹ ስብሰባ። ሰይጣንም ሌላ ሰው በጎኗ አቆመ። እንዳትሄጂ እንዳትሄጂ እንዳትሰሚ እነሱን ምናምን የሚል። ጌታም ደግሞ የማይታይ በጎኑ አቆመ። እሱ ደግሞ ሂጂ ሂጂ ጥሩ ነው አይዞሽ ምናምን እያለ ወሰዳት። በቃ ቀረች። የገባች ቀን እዛው ቀረች። እንዴት ትልቅ አምላክ! መንገዱ ብዙ በጣም ብዙ፣ የተናገረውን ግን እያደረገ የተናገረውን እያደረገ። አሁን በውጪ ካሉ በውጪ ብዙ አብያተ ክርስቲያናት አሉ ያበሻ 90% የማያንሱት ከሀገር ውጪ ነው ጌታን ያገኙት ነው የሚባለው። ከሀገር ቤት አምኖ የሚወጣው ሰው ቢበዛ 10% ያህል ቢሆን ነው የሚባለው። አብዛኛው በውጪ ጌታን የሚቀበል ሰው ትልቅ ነገር አይደለም ይሄ። እግዚአብሔር ይመስገን። የወንጌል ስርጭት ዓለም አቀፋዊ የሆነ revival፣ ከመንፈስ ቅዱስ የሆነ revival። ይሄ የእግዚአብሔር ቃል ደግሞ ለሰው ሁሉ በየቋንቋው የተተረጎመ ነው። በእኛ ሀገር እንኳን በብዙ ቋንቋዎች አሁን ተተርጉሟል። ዊክሊፍ የሚባል መጽሐፍ ቅዱስ የሚተረጉም ድርጅት አሁን በ850ዎች ያህል ትርጉም እየሰራ ነው። 850 ቋንቋዎች ላይ የትርጉም ስራ አሁን እየሰሩ ናቸው። 400 ምናምን የሚሆኑት ቋንቋዎች፣ ወደ 460 ምናምን የሚሆኑት ቋንቋዎች ለመጀመሪያ ጊዜ ነው እየተተረጎመባቸው ያለ። እነሱ እንደሚሉት በ2022 ዓመተ ምህረት እንደ ነጮቹ አቆጣጠር ከ12 ዓመት በኋላ ማለት ነው። በቃ የትርጉም ስራ ያበቃል። ዓለም ሁሉ በሚሰማው ቋንቋ የእግዚአብሔር ቃል ይኖረዋል ማለት ነው። በ2022 just after 10 years, after 12 years። እንዴት የሚገርም ነገር! ስለዚህ ሁሉ ነገር ሲዘጋጅ ታያላችሁ። ሁሉ ነገር የተዘጋጀ ቅድመ ዝግጅት የሚባል ቅድመ ዝግጅት ለዚህ ለሚነሳው revival ቅድመ ዝግጅት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ለ1700 ዓመት ወይ 1600 ዓመት 1700 ዓመት የነበረች ቤተክርስቲያን፣ በጣም ጥንታዊት ቤተክርስቲያን፣ አሁን እሷም ውስጥ እንኳን የተሐድሶ እሳት ጭል ጭል እዛ ጋር እዛ ጋር ብልጭ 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 እያለ በየአድባራቱ እግዚአብሔር ይመስገን።
አሜን።
በየአድባራቱ እግዚአብሔር የሚሰራው ሰው እንዳይመስላችሁ፣ ሰው አይደለም፣ ማንኛችንም አይደለም፣ እዛም ያሉት አይደሉም፣ ውጪ ያለነውም አይደለም። እግዚአብሔር ራሱ ባለቤቱ እዛ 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 እንደሱ ነገር እያደረገ ነው። አንድ ቀን እነዚህን እሳቶች በየቦታው ብልጭ ብልጭ የሚሉትን ያደረገ ያገናኝና ምድሪቱን አንድ ጊዜ ምድሪቱን በሙሉ ያዳርሳል። ክብር ለኢየሱስ ይሁን። እግዚአብሔር ስራ ላይ ነው ያለው ብላችሁ አያችሁ፣ ሰው ዓላማ እንዲኖረው ያስፈልጋል። የእግዚአብሔር ዓላማ በሕይወቱ ምን እንደሆነም እንዲገባው ያስፈልጋል። እንደሱ ያልገባው ሰው መረን ነው። መረን ነው። መረን ምንድን ነው? ምንድን ነው መረን ማለት? ልክ ያልገባው፣ የእግዚአብሔር ሐሳብ ያልገባው፣ የእግዚአብሔር ዓላማ ያልገባው ዝም ብሎ ያለ በቃ። እንዴት ሰው ዝም ብሎ ይሆናል? ሰውን የሚያህል ክቡር ፍጡር እንዴት ዝም ብሎ ይሆናል? በእግዚአብሔር ዓላማ ነው እንጂ የሚኖረው። እግዚአብሔር እናንተ ቤት አሁን እናንተ ቤት ቆይ እናንተ ቤት ፍሪጁ እዛ የተቀመጠበት ቦታ ያስቀመጠው ማን ነው? ፍሪጁ እዛ ያስቀመጠው ሰው ማን ነው? እናንተ ጓዳ ውስጥ ራሳችሁ ናችሁ። ምድጃውንስ ራሳችሁ ናችሁ። Washing machine ኑንስ ራሳችሁ ናችሁ። ቴሌቪዥኑንስ፣ አልጋውንስ እናንተ አይደላችሁ ያስቀመጣችሁት እዛ ቦታ? ፈልጋችሁ ነው። ምክንያት አላችሁ እዛ ያስቀመጣችሁበት። እዛ ጋር በተለይ እዛ ቦታ ያንን ዕቃ ያስቀመጣችሁበት ምክንያት አላችሁ። እናንተ በጨለማ መብራት እንኳን ባይኖር የት ጋር እንዳደረጋችሁ ታውቃላችሁ። ሄዳችሁ ነገሩን መክፈት ትችላላችሁ። ፍሪጃችሁን መክፈት ትችላላችሁ። በጨለማ እንኳን ሄዳችሁ እናንተ ናችሁ ያደረጋችሁት እዛ። ታዲያ እናንተን እግዚአብሔር ዝም ብሎ በተናችሁ ዝም ብሎ ያለ ምንም ዓላማ እንደው ያለ ምንም ዓላማ እንደው ዝም ብሎ እንደዚህ ይመስላችኋል? እንደሱ ታስባላችሁ አለ አንዳንዴ በቃ እዚህ 10 ዓመት 10 ዓመት በቃ ተበላሸ ዝም ብሎ ተቃጠለ። ወይኔ ወይኔ ልጅት ወይኔ ልጅት ወይ እድሜ ወይ እድሜ ወይ እንዲህ አላረኩበት ወይ እንዲህ አላረኩበት ወይ እንዲህ አላረኩበት ወይ እንዲህ አላረኩበት 10 ዓመት። አይ እነሱ ብሎ ነገር የለም። እነሱ ብሎ ነገር የለም። ዓላማ፣ የእግዚአብሔር ዓላማ በሰው ሕይወት በዓላማ ነው እግዚአብሔር በዚህ ያስቀመጣል። መረን ማለት እሱ ነው። በአጨዳ ጊዜ ዘር ይዞ የሚወጣ ሰው ሊዘራ ሞኝ ገበሬ ሰኔ በጋው እንዳለው አይነት በእግዚአብሔር ዓላማ ነው ሰው ያለው። እሱ እንዲገባችሁ ያስፈልጋል። ያለዛ ለእግዚአብሔርም አትመቹ፣ ለራሳችሁም አትሆኑ። እንደው ትባክናላችሁ፣ ዝም ብላችሁ ትባክናላችሁ። ስለዚህ እግዚአብሔር ዓላማ እንዳለው አውቃችሁ እዛ መስመሩ ውስጥ ስትገቡለት ያን ጊዜ ትመቹታላችሁ። ያን ጊዜ እንደፈለገ በእናንተ መስራት ይችላል፣ ሊያንቀሳቅሳችሁ ይችላል። እንደፈለገ ሊያንቀሳቅሳችሁና በሚፈልጋችሁ ቦታ በሚፈልገው ጊዜ ሊያገኛችሁ ይችላል። ታላቅ ስራ በፊት እየመጣ ነው። ክብር ለእግዚአብሔር ይሁን። በጣም ታላቅ ስራ ማንኛችንም አሁን ከምናስበው በጣም ያለፈ ስራ ወይም ልናገረው እንጂ ስለዚህ ነገር እኔም እንኳን በደንብ የገባኝ አይመስለኝም። ሰው ሁሉ ከሚለው በላይ የሆነ ታላቅ ስራ እየመጣ ነው። ዓለም አቀፋዊ የሆነ revival የወንጌል ስርጭት ቅድመ ዝግጅቱን እያየነው ነው እያየነው።
ሀገር ሰው ያመልካል። አሁን አረብ ሀገር ያመልካሉ የኛ ወንድሞችና እህቶች፣ በተለይ እህቶቻችን በጣም ብዙ መቶ ሺህ ናቸው። ደቡብ አፍሪካ መቼም ብዙ church ነው ያለው፣ የሀበሻ church፣ ዮሐንስበርግ፣ ዶርባን፣ ኬፕ ታውን፣ በቃ ቃለ ሕይወት አለ ምናምን አለ። ስሙን ሁሉ ይዘውት ሄደዋል። እዚህ ሀገር ቤት ያለውን ስም ምናምን ሁሉ ወስደውታል። የሚገርም ነገር። ስለዚህ ቅድመ ዝግጅቱም እየተጠናቀቀ ነው እላችሁ። ምልክቶቹን ማስተዋል ያስፈልጋል። እንደዚህ ያሉ ነገሮች እየሆኑ ናቸው። ስለ ኤርትራ ቤተክርስቲያን አሁን የምትሰሙት ወሬ አለ አይደለም? ኤርትራ ቤተክርስቲያን ስደት አለ፣ ብዙ ቅዱሳን በእስር ላይ አሉ፣ እንደዚህ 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 ትሰማላችሁ አይደለም? የኤርትራ ቤተክርስቲያንም እዚህ ውስጥ አለች። እዚህ እግዚአብሔር ፕሮግራም ውስጥ ማለት ነው። ለእሷም ቤተክርስቲያን የእግዚአብሔር መንፈስ የተናገራትን ነገር አውቃለሁ ብዙ እዚያ ስለነበርኩ ድሮ 84 85 እዛ ስለነበርኩ 85 አይደለም 84 82 ጀምሮ እስከ 84 አስመራ ነበር እና ብዙ ነገር አውቃለሁ እዛ አብሬ እዛ ካሉ ቅዱሳን ጋር ሳመልክ ስለነበር። ስለዚህ ይሄ ራሱ አሁን ያለው እዛ እነዚያ ቅዱሳን በእስር ላይ በምን ላይ መሆናቸው እሱ ራሱ የቅድመ ዝግጅቱ አካል ነው። የቅድመ ዝግጅቱ አካል ነው። እንደዚህ ለረጅም ጊዜ አይቀጥልም። ለረጅም ጊዜ አይቀጥልም። እኔ ምንም ስጋት የለኝም። እነዛም በእስር ያሉ ወንድሞችም እግዚአብሔር የሚያስተምራቸውን አስተምሮ አስታጥቆ አዘጋጅቶ ለስራው ያወጣቸዋል፣ አይቀርም። ስለዚህ እነዚህን ምልክቶች በቤተ ክርስቲያን የሚታዩ እነዚህ ምልክቶች አሉ። እነዚህ ምልክቶች አሉ። እግዚአብሔር ይመስገን። ጌታ ቢፈቅድ ነገ ደግሞ በእስራኤል የሚታዩ ምልክቶችን እናያለን። በእስራኤል የሚታዩ ምልክቶችን ደግሞ ነገ እናያለን። ከሰዓት በኋላ እግዚአብሔር ቢፈቅድ እንደዚህ ከሆነ ምን እናድርግ ደግሞ እንባባላለን። ምን እናድርግ ታዲያ እንደዚህ ከሆነ ምንድነው ከኛ የሚጠበቀው እንባባላለን። ክብር ለኢየሱስ ይሁን። አሜን። እኔ መጨረሴ ነው።